ቤት ያለ መሰረት ስለማይቆም መሰረቱ ግድ ያስፈልጋል። ከዛ አንጻር ነው። ዛሬም ከዛው የቀጠለውን የምናየው እንግዲህ ታስታውሱት እንደሆን ትምህርታችን ስንጀምር አራት አበይት ነገሮች አንስተናል። የመጀመሪያው ዘመነ አራቱን ዘመናት ማለት ነው። ዘመነ አበው፣ ከዛ በመቀጠል ዘመነ ነገስት፣ ማነው ዘመነ መሳፍንት፣ ዘመነ ነገስት እያል ዘመነ ካህናት ወይንም ዘመነ ነቢያት። በእነዚህ በአራቱ ጊዜያት ውስጥ ይሄ የብሉይ ኪዳን የነበረው ሂደት ነው። በዚህ በብሉይ ኪዳን ውስጥ እንግዲህ መስዋዕትን ለእግዚአብሔር ማቅረብ አለ። ከእግዚአብሔር ጋር ያለ የቅዱሳኑ የነቢያቱ በግልጽ ከእግዚአብሔር ጋር ሲያደርጉ የነበረውን አገልግሎት አይተነዋል። ከዚህ መሀል እንግዲህ ታስታውሱት እንደሆን በዋናነት የሚነሳው በዚህ በዘመነ ነገስት ላይ ሰለሞን ነው። ንጉሥ ሰለሞን ቤተ መቅደስን የመጀመሪያ ቤተ መቅደስ እንደሰራ፣ ቤተ መቅደስን ከሰራ በኋላ ዛሬ የምናየው ከገጽ 17 ጀምረን ምዕራፍ 4 ማለት ነው። ይሄ የዛሬ 2 ሳምንት ያየነው እንደው ለማስታወስ ያህል ላልነበሩት ልብ ብላችሁ ከሆነ መጀመሪያ ላይ የነበረ የአገልግሎት ሂደት በዘመነ መሳፍንት ካለፈ በኋላ ቀጥታ ነገስታት እንዲሾሙላቸው እስራኤላውያን ካላቸው ፍላጎት በጊዜው የነበረው ሂደት እግዚአብሔርም ፈቅዶ የመጀመሪያ ንጉስ ማን የተሾመላቸው? ንጉስ ሳኦል እንደተሾመላቸው አይተናል። ከሳኦል ዳዊት እያለ የዳዊት ልጅ ደግሞ ቤተ መቅደስን ሰርቷል። ቤተ መቅደስ ላይ ያለው ሂደት ቤተ መቅደስ በሶስት ክፍል ነው የምትከፈለው። እሱንም አይተነዋል። ከላይ ያለው መቅደሷን፣ ቅድስቷን፣ ቅኔ ማህሌት እያለ ይመጣል። ከታች ስንመጣ ደግሞ ምዕመናን ካሉበት ከቅኔ ማህሌት፣ ቅድስት፣ መቅደስ እያለ ይቀጥላል። ቤተ መቅደሷ በሶስት ክፍል እንደምትከፈል ያየነው ነው። እንግዲህ በቤተ መቅደስ ውስጥ ምን አገልግሎት አለ? መቅደስ ውስጥ አምስት ነገሮች እንዳለው አይተናል። ጽና፣ ወርቅ፣ በትረ አሮን፣ ሌሎቹ ታቦቱ ጽላትና ሁለቱ ይሄንን በሰፊው ያየነው ነው። ዛሬ ግን ነቢያት ላይ ነው የምንሄደው። ነቢያት ላይ ስንመጣ የነቢያት የአባቶቻችን ሂደታቸው በቤተክርስቲያን ታሪክ ያላቸው ድርሻ ምን አስተዋጽኦ አድርገዋል? ነቢያት እነማን ናቸው? ነቢያት በነበሩበት ዘመንስ ምን አድርገው ነው ያለፉት የሚለውን አንዱ ከቤተክርስቲያን አሻራ ነቢያት ስለሆኑ ነቢያት ደግሞ ኃላፊውን መጪውን ይሄ የሚመጣውን አሁን ያለውን የሚተነብዩ ናቸው። ነቢያት ላይ ስናነሳ ሶስት ነገሮችን ያካትታሉ። የመጀመሪያው ገና ወደፊት የሚሆነውን ይናገራሉ፣ ትንቢት በትንቢት መልክ ማለት ነው። ከዛ ይቀጥሉና አሁን ያለውን በዚህ ሰዓት ያለውን የሚከናወነውን ትንቢት ይናገራሉ፣ የሚሆነውን ማለት ነው። ይሄ ሊሆን ነውና ተውት ብሎ ይገስጻሉ። እንደገና ትናንት የነበረውንም ነቢያት በትንቢት መልክ ያስቀምጣሉ። ነቢያት ስንል እንግዲህ ነቢያት በስንት ይከፈላሉ? ቁጥራቸው እንዴት ነው? እነማን ናቸው? ምናየው ነው። የመጀመሪያው ነቢይ ማን ነው ብትባሉ የመጀመሪያ ነቢይ አዳም አባታችን የመጀመሪያ ነቢይ ነው። ከነቢያት የቀደምት ነቢያት ከሚባሉ ቅዱሳን ነቢያት ማለት ነው። አዳም አባታችን ነው። በዘመነ ነቢያት ላይም ነቢያትን ስናነሳ የመጀመሪያው አዳምን ነው። አዳም 15ቱ አበው ነቢያት የሚባሉ ከአዳም ጀምሮ ያሉት ሊቀ ነቢያት ሙሴ እንላለን። አዳም አባታችን እንደ ነቢይም እንደ የሁላችንም አባት ነው። ለምን ቢባል ከዚያን ጊዜ የነበሩት አባቶች ከእግዚአብሔር ጋር ያላቸው ንግግራቸው፣ ቅርበታቸው እግዚአብሔርም ወዲያው ደርሶላቸው የሚሰራውን ስራ በግልጽ የምናየው ነው። አዳም ወዴት ነህ ወዴት ነህ እያለ እግዚአብሔር ሲጠራ እናያለን። አበይት ነቢያት አሉ፣ ደቂቀ ነቢያት አሉ፣ ካልዕ የሚባሉት ሁለተኛ ነቢያት ማለት ነው። እንግዲህ አበይት ነቢያት እነ ኢሳይያስ ጋር ደርሶ አራቱ ታላላቅ ነቢያት ናቸው። ደቂቀ ነቢያት የሚባሉት እነዚህ በጽሁፍ ቁጥር ያነሰ የጻፉት እንዲሁም ደግሞ እነዛ አስተምሮ ከነሱ ደቂቅ ማለት ልጅ ማለት ነው የተወለደ የገሌ ልጅ እንደሚባለው እነዛ ታላላቆች የጻፉትን ከዛ በኋላ የተነሱት ደግሞ ተናናሾች ዮናስ፣ ሌሎቹንም 12ቱ ደቂቀ ነቢያት ማለት ነው። እነዚህ ናቸው። በተለይ አሁን ምነግራችሁ እነዚህ ከደቂቀ ነቢያትም ከአበይት ነቢያት በፊት የነበሩት አበው ነው የሚባሉት። አሁን 22ቱ አበው ብለን እንዳየነው እነዚህ አበው 15ቱ አበው ነቢያት ነው የሚባሉት። አበውም ናቸው። 15ቱ አበው ነቢያት ከአዳም ጀምሮ የአዳም ልጅ ይቀጥላል እያለ መጨረሻ የሚያበቃው ሳሙኤል ላይ ነው። እነዚህ አበው ናቸው። አዳም፣ ሴት፣ ሄኖስ፣ ቃየን፣ መላልኤል፣ ያሬድ እያለ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴና ሳሙኤል 15ቱ እነዚህ አበው ነቢያት ናቸው። አበው ሆነው ስራ ሰርቷል፣ ትንቢት ተናግሯል። ከነዚህ መካከል አሁን በሕይወት ያሉ ለምሳሌ ይሄ ሄኖክን ሁሌም እናነሳው ነው። ሄኖክ በጎ ሰራ። ምን ይቅርታ የምነግራችሁ በመጀመሪያ አበይት ነቢያትና ደቂቀ ነቢያት ተብለው ለሁለት ይከፈላሉ። ወደዚህኛው ስንመጣ ማለት ነው። አበይት ነቢያት ማለት ታላላቅ ኢሳይያስ አራቱ ማለት ነው። አበይት የሚባሉት አራት ናቸው። ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል እነዚህ አበይት ነቢያት ነው የሚባሉት። ከነሱ ቀጥሎ ያሉት ደግሞ ደቂቀ ነቢያት ነው የሚባሉት። ደቂቀ ነቢያት 12 ናቸው። ደቂቅ ማለት ያው ትንንሽ ከነሱ በኋላ ያሉ አንደኛ ትንሽ ያሰኛቸው ከጻፉት መጽሐፍ አንድ ምዕራፍ ያለው አሉ፣ ሁለት የጻፉት አንድ ሶስት እንደዚህ ትንንሽን ማለት ነው። ኢሳይያስን ስናነሳ ነቢዩ ኢሳይያስ ቢያንስ ወደ 66 ምዕራፍ በላይ ጽፏል። መጽሐፉም ሰፊ ነው። ትልቁን ስፍራ የሚይዘው እሱ ነው። ዳንኤልም እንደዛው ሌሎቹም ከጽሁፋቸው ከትንቢታቸው ከግብራቸው የተነሳ ይሄንን አግኝቷል። እንግዲህ ማንዳውታችሁም ላይ የተቀመጠ አንድ ምንድነው የሚጠቅሰው ከ586 ጀምሮ የነበሩትን ከክርስቶስ ልደት በፊት ዘመነ ነቢያትን ይተነትናል። እነ ኢሳይያስ ግን ከዚያ በፊት ነበሩ። ኢሳይያስ ትንቢት ተናግሯል። ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልድ፣ ስሙን አማኑኤል። ይሄን የተናገረው ነቢዩ ኢሳይያስ ነው። ግን ኢየሱስ ክርስቶስ በስጋ እንደሚገለጥ፣ እንደሚወለድ፣ እንደሚመጣ እሱ ዘመኑ ደርሶበት በዓይኑ አላየም። የተናገረው በትንቢት ነው። ቀደምትም ደግሞ ከኋላም ስንመጣ ለምሳሌ ቅዱስ ዳዊት ወረከብናሁ ውስተ ገዳም፣ እንግዲህ በቤተልሔም በዋሻ ሕፃኑን አገኘ ነው፣ አንቺ ከኤፍራታ ምድር ከይሁዳ ነገስታት አታንሽም እያለ ቤተልሔም እንደሚወለድ ትንቢት ተናግሯል። ይሄንን አስቀድሞ ትንቢት ይተነብያሉ፣ ይናገራሉ። ለዚህ ነው ነቢያት መጻኢ ይሄ ያለፈውን ብቻ ሳይሆን ወደፊት የሚሆነውንም አስቀድሞ ቅርብ ላይ አምጥተው በግልጽ ይነግሩናል። አንዱም ይሄንን ነቢያት ከሌላው ለየት የሚያደርጋቸው ሶስቱንም እየሰማችሁኝ ነው። ሶስቱንም በህይወታቸው ውስጥ ይናገራሉ። ሶስቱን ስንል የመጀመሪያው የሚታየውን፣ የሚጨበጠውን፣ የሚዳሰሰውን በተግባር ሄደው ገስጸው አስተምረው መክረው ይሄ ሊሆን ነውና ከዚህ ስራ ተመለስ ብለው ይገስጻሉ። ሌላው ትላንትና ስለሆነው ለምሳሌ ባቢሎን እስራኤላውያን ወደ ባቢሎን ሲፈርሱ ነቢዩ ትንቢት ተናግረዋል። ኢየሩሳሌም ምድረ በዳ ትሆናለች፣ ትፈርሳለች፣ ትጠፋለች። በጊዜው ኤርሚያስ ነበረ ነቢዩ የተናገረው ሲያስተምራቸው ሲነግራቸው እንዴት እንዲህ ይሆናል ብለው ሲያጉረመርሙ ነው። ግን ሰዓቱ ደርሶ ናቡከደነጾር መጥቶ ማርኳቸው ጠቅላላ ቤተ መቅደስም ጭምር ፈርሶ ወደ ባቢሎን ወርዷል። ይሄ እግዚአብሔር በነቢያት የተናገረው ነገር ላያደርግ እግዚአብሔር አያናግራቸውም። ለምሳሌ በማዕከለ ምድር በኢየሩሳሌም የነበረውን ወደ ግብጽ ስንመጣ ልጄን ከግብጽ ጠራሁት የሚል ትንቢት ተጽፏል። ኢየሱስ ክርስቶስ ወደ ግብጽ መጥቶ ነበር። ከዛ በኋላ ወዴት ተመለሰ? ወደ ተወለደበት ሄሮድስ ያኔ ሲያሳድደው ነበር። ይህንን ነቢያት እነ ሚክያስ ትንቢት ተናግረዋል። ይሄ ትንቢት ነቢያት ሲናገሩ በሰዓቱ ወዲያው የሚደርስ አይደለም። ወደፊት የሚሆነውን ነቢያት አስቀድሞ ስለሚናገሩ ማለት ነው። ለዚህ ነው እንግዲህ ነቢያትን ስናነሳ ያ ዘመን ዘመነ ካህናት ይባላል፣ ዘመነ ነቢያት ይባላል። የነቢያት አሁን በዚህ ዘመን ትንቢት የሚናገሩ ነቢያት አሉ። የመጨረሻው የነቢያት ትንቢት የተፈጸመው በመጥምቀ መለኮት በዮሐንስ ላይ ነው። የመጨረሻው ትንቢት የነቢያት የመጀመሪያ ቀደምት የመጀመሪያው አዳም አባታችን የነቢያት ሊቀ ነቢያት ሙሴ እንደምንለው ማለት ነቢያት ሁሉ አለቃ ሙሴ እንደሚባለው አዳም አባታችን የመጀመሪያ ነቢይ አዳም አባታችን፣ የመጨረሻው ነቢይ ማን ነው? ቅዱስ መጥምቀ መለኮት ቅዱስ ዮሐንስ ነው። ከዛ በኋላ ትንቢት የለም አዲስ ኪዳን ላይ ስንገባ ማለት ነው። ይሄን ስናነሳ ስለ ነቢያት ስናነሳ ሁላችሁም ልብ ልትሉ የሚገባችሁ ነቢያት እያንዳንዱ የሚሆነውን እግዚአብሔር በትውልዱ ላይ ያሰበውን ሐሳብ የእግዚአብሔርን ሐሳብ ይናገራሉ። እግዚአብሔር ያሰበውን አስቀድሞ ለነቢያቱ ይገልጻል። ይሄ በዘመነ ነቢያት የነበረው ነው። ሌላው ደግሞ ከዘመነ ነቢያት በፊት የነበረው ለምሳሌ በነ ዳዊት፣ በነ ሰለሞን፣ በነ ሳሙኤል፣ በሌሎቹም እያንዳንዱ በየዘመኑ እግዚአብሔር ያስነሳል። እያንዳንዱን ስራ ሊሰራ ማለት ነው። ለምሳሌ ትዝ ይላችሁ እንደሆነ በኤሊ ዘመን እግዚአብሔር ሳሙኤልን አስነስቷል። ሳሙኤል በቤተ መቅደሱ በአገልግሎቱ በሌላውም ያለውን በህዝቡ በኩል ያለውን በሳሙኤል በኩል ለህዝቡ እንዲደርስ እግዚአብሔር አድርጓል። ብላቴናውን ሳሙኤል ማለት ነው። ወደዚህኛው ስትመጡ ደግሞ ወደ ዳዊትም ስንመጣ ነቢያት እንግዲህ ሁሉንም መዳሰስ ስላለብን ማለት ነው። ዳዊት ጋር ስንደርስ ደግሞ ዳዊት በአንድ ወቅት ንጉስ ነበረ፣ ችግር ፈጠረ። በጊዜው የሆነውን እግዚአብሔር ለዳዊት ስለሚወደው ለዳዊት ያሰበውን የሰራውን ጥፋቱን በሚወደው በወዳጁ በነቢዩ በናታን በኩል በግልጽ ነገረው። እየሰማችሁ ነው። ለምን ያ በጊዜው ይሆናል በሰዓቱ ይሆናል ያለውን እግዚአብሔር ለነቢዩ ናታን ገለጸለት። ናታን ሄዶ ዳዊትን ገሰጸው። የምታውቁት ታሪክ ስለሆነ ማለት ነው። ይሄንን እግዚአብሔር ነቢያትን ያስነሳል ስንል ነቢያት አሁን ያለውንም ነገር direct ግንባር በግንባር ሄደው ይመሰክራሉ፣ ይገስጻሉ፣ ያስተምራሉ። እየተግባባን ነው። ለዚህ ነው ወደፊት ያለውንም ይናገራሉ፣ አሁን ያለውንም ትላንትና የነበረውን ታሪክ በግልጽ አስረድቶ ያልፋሉ። ሌላው ነቢያት ላይ ስናነሳ አንደኛው የነበረው ምንድነው? እንግዲህ ከአዳም ጀምሮ እስከ መጥምቀ መለኮት ቅዱስ ዮሐንስ ያለውን በዝርዝር ሁሉንም ባናየው ነቢዩ ኢሳይያስ የራሱ ድርሻ ነበረው። እነ ሕዝቅኤል የራሳቸው ድርሻ ነበረው። ለምሳሌ ታስታውሱት እንደሆን ኦሆተ ምስራቅ በምስራቅ የታተመች አንዲት በር አየሁ። ሕዝቅኤል 44 ከቁጥር 1 ላይ በምስራቅ የታተመች አንዲት በር አየሁ፣ ማን ከኃያላን ጌታ በቀር ማንም ገብቶ የወጣም የለም። ስለ እመቤታችን ንጽህናዋ፣ ቅድስናዋ፣ ድንግልና በግልጽ አስቀምጧል። ይሄንን ነቢዩ ደርሶ አይቶ ጽፎ በሰዓቱ በአይኑ ያየ ነገር የለም። መንፈስ ቅዱስ ገልጾለት እመቤታችን በንጽህና በቅድስና በድንግልና ተጠብቃ አምላክን እንደምትወልድ መንፈስ ቅዱስ ገልጾለት በትንቢት መልኩ ጽፎ ተናግሯል። ወትቀውም ንግስት መዝሙር 44 ቁጥር 9 በቅንፍ 49 ንግስቷ በቀኝ ትቆማለች፣ ትውልድ ሁሉ ብጽዕት ይሏታል፣ ያመሰግኗታል። ይሄንን ሁሉ ቅዱስ ዳዊት አልደረሰም፣ አላየም። ትውልድ ሁሉ እመቤታችንን እንደሚያመሰግናት ቁጥር 14 ላይ ያለው ማለት ነው። የሚመጣ ትውልድ ሁሉ አንዱ ትውልድ አንዱ ትውልድ ትውልድ እየተተካ ይሄንን መንፈስ ቅዱስ ካልረዳ የእግዚአብሔር መንፈስ ካልገለጸ በቀር ሰው እንዲሁ ጽፎ ደርሶ ድርሰት ጽፎ የሚያልፈው ነገር አይደለም። የነቢያት ትንቢት ስንል ማለት ነው። የነቢያት ንግግራቸውም ጽሁፋቸውም የሚሆነውን የሚከናወነውን ነው። ለምሳሌ ታስታውሱት እንደሆን በማዕከለ ምድር በግብጽ መካከል መሰዊያ አደርጋለሁ ደብረ ቁስቋምን ታስታውሱት እንደሆን ማለት ነው። ኢሳይያስ 19 ላይ የተጻፈው ቃል አለ። ማዕከለ ምድር መስዋዕት ከዛ እንደማይቋረጥ ነቢያት ትንቢት ተናገሩ። ይኸው እስካሁን የምናየው ነው። ይሄንን ለምሳሌ እጆቿን ኢትዮጵያ ወደ እግዚአብሔር ትዘረጋለች። ነቢያት የተናገሩት ትንቢት ነው፣ እውነት ነው። መስዋዕተ እግዚአብሔር ሀገራችን ላይ ይቀርባል። ምዕመናኑ ሁሉም አማኝ ነው። ያው ችግር እንዳለ ሆኖ ማለት ነው። ሌላው ዓለም ላይ ሰው ወደ ሌላው ነው የሚዘረጋው እጁ። ኢትዮጵያ ስትሄዱ ደግሞ የተነገረ ትንቢት ነው። በቃ ተጽፏል፣ ተነግሯል። ሰው ሁሉ ወደ አምላኩ ነው የሚጮኸው። ለምሳሌ ፍልሰታ ላይ በጾም ሰዓት በማንኛውም ሰው ችግር ሲደርስበት ወደ እግዚአብሔር ነው የሚጮኸው። ይሄንን ነቢያት የተናገሩትን የሚቋረጥ አይደለም እነሱ ነገር ግን ገና ወደፊት ያልሆኑት ነቢያት የተናገሩት ያልተፈጸመ አለ። እግዚአብሔር ገሃደ ይመጽእ ወአምላክነ እግዚአብሔር በግልጽ ይመጣል፣ በፊቱም እሳት ይነዳል። ነገረ ምጽአትን ክርስቶስ እንደሚመጣ ዓለም እንደሚያልፍ ሙታንና ሕያዋን አንዱን በቀኝ አንዱን በግራ እንደሚያቆም ትንቢት ተነግሯል። ግን ገና የምንጠብቀውም አለ። እየሰማችሁኝ ነው? ከነቢያት ትንቢት የተፈጸመ አለ፣ ገና ያልተፈጸመ አለ። አሁን ገና ወደፊት ደግሞ ምንጠብቃቸው በተስፋ አለ። ነቢያትን ስናነሳ በሶስት መንገድ ነው መረዳት ያለባቸው። በሰዓቱ ያለውን፣ እንደገና ትላንትና የነበረውን፣ ወደፊት ደግሞ የሚመጣውን የተናገሩት የገለጹት ነቢያት ነው። እንግዲህ ዘመነ ነቢያት ላይ ስናነሳ ሶስት ነገር ገጥሟቸዋል ነቢያትን በነቢያት ዘመን ማለት ነው። የነበረችዋን ቤተክርስቲያን ወይንም ምኩራብን ታስታውሱት እንደሆን ኢየሩሳሌም ፈረሰች። ከዛ ከፈረሰች በኋላ ወደ ባቢሎን ፈረሱ፣ ተማረኩ ማለት ነው። 70 ዓመት ቆይተው ደግሞ እንደገና ወደ ሀገራቸው ተመለሱ። እንደገና ቤተ መቅደስ ታነጸ። በዚያን ሰዓት ነቢያት ተማርከዋል። እነ ኤርሚያስ ነበሩ፣ እነ ባሮክ ነበሩ። የሰማችሁኝ ነው። ስደት ላይ ነበሩ። እዛው ኑሮ እዛው ከነሱ ጋር ተሰደው ከህዝቡ ጋር የህዝቡን ሰቆቃ አብሮ ተካፍለው እግዚአብሔር አስበን እያሉ እግዚአብሔርን ይጠይቁ ነበር። ከዛ ከስደቱ ለመመለስ ማለት ነው። ከስደቱም በኋላ ደግሞ እንደገና የተላከውን ደቀ መዝሙሩ የነበረውን ይሄ 66 ዓመት የተኛውን ታስታውሱታላችሁ? አቤሜሌክን አታስታውሱትም? ታሪክ ይሄን ለኢየሩሳሌም ሙስና ኢየሩሳሌም ትጠፋለች ብሎ መምህሩ ያስተምራል፣ ሁሌ ይሰብካል። ኤርሚያስ ነብዩ ኤርሚያስ ይሄንን ሲሰማ አምላኬ ሆይ ይሄንን አታሳየኝ ባይኔ ጸሎቱ ይሄ ነው፣ በቃ ሌላ የለም። እንዳታሳየኝ ኢየሩሳሌም ትጠፋለች፣ ትፈርሳለች። ነብዩ ይናገራል፣ ያስተምራል። እሱ ይሄን ይሰማል። ደቀ መዝሙር የኢየሩሳሌም ጥፋት አታሳየኝ፣ ጸሎቱ ይሄ ብቻ ነው፣ ሌላ የለም። ከዛ ናቡከደነጾር ኢየሩሳሌምን ወሮ ንብረታቸውን ቤተ መቅደሳቸውን እንግዲህ ሲታዘዝ መዓት ሲመጣ ማለት ነው ሁሉንም ኢየሩሳሌምን አጥፍቶ ንዋየ ቅድሳቱን ይሄ መቅደሱንም የሰለሞን አፍርሶ ወደ ባቢሎን ሲማርክ እሱ በጊዜው ያንን ሳያይ እግዚአብሔር በጥበብ ሰወረው። ሂድና እኔ ማዝን አለ። ምን አለው? ይሄ በለስ ነው የሚባለው፣ በለስ ነው፣ በለስ ቁስል ላይ የሚደረገውን ሂድና ያንን ይዘና መምህሩ ይሄንን ይዘልኛ ብሎ ያዘዋል።
የወይራ ዘይት።
ለቁስሉ ማድረቂያ ይሄ ቁስል ባህላዊ እንትን ይሄን ሲያዘው መምህሩ ሄዶ ያንን መድኃኒት ሊያመጣ ማለት ነው። በዛው እሱ እዛው ይተኛል። ቅጠሏን ሊያመጣ የተላከበት መልእክት ተላከ። መልእክት ሊያመጣ ሄዶ በዛው ተኛ። ተኝቶ በዛው ቀረ። ሰው እንዴት 66 ዓመት ይተኛል? 66 ዓመት ተኝቷል። ተኝቶ ኢየሩሳሌም ስትፈርስ፣ ቅጥሯ ስትፈርስ፣ ህዝቡ ሲማረክ፣ ካህናቱ ነቢያቱ ሲማረኩ በአይኑ አላየም። ይሄ ጸሎት ይሰውራል የሚባለው እውነት ነው። ይህን ማመን አለብን። ጸሎት ሰው የጸለየው እግዚአብሔር ይመልሳል። ይጸልያል። በቃ አታሳየኝ ነው ጸሎት። እግዚአብሔርም አላሳየውም። 66 ዓመት ተኝቶ በመጨረሻ ለቅሷችን መቼ ነው የሚታበስ? እንባችን ከዚህ የምንወጣ ብሎ ህዝቡ ምርር ብሎት በዚህ በባቢሎን ስደት በምርኮ ማለት ነው ባርነቱ፣ ስቃዩ ምኑ በቃ መጨረሻ ላይ እግዚአብሔር 4 ዓመት ሲቀር ምን አለ? ለእንትና ለኤርሚያስ መልእክት ይልክና ከዚህ በኋላ እንዲህ ብታደርግ አንተ ኤርሚያስና ደቀ መዝሙሩን እግዚአብሔር አገናኝቶ ብዙ ዘመን አልቀራችሁም፣ 4 ዘመን ቀርቷል። 4 ዘመን ማለት 4 ዓመት ማለት ነው። በዚህ 4 ዓመት ውስጥ ከአህዛብ ጋር የተጋባችሁ ተፋቱ፣ ከሌላ ባህል ጋር የተላመዳችሁ ልምዱን ተው፣ ወደ እግዚአብሔር ተመለሱ። እንግዲህ 70 ዘመን አሁን 4-5 ዓመት ግብጽ ኖረን ብዙ ነገር 6 8 አረብ ሀገር ብዙ ነገር ነው የሚለመድ። የለመዳችሁትን ያንን ትታችሁ ወደ ቅድስናው ሀገራችሁ እግዚአብሔር ሊመልሳችሁ ቀኑ ደርሷል። ሂድና ይሄንን አስተምር ብሎት እግዚአብሔር ቀስቅሶት ይልካል። ማንን? ነብዩ ኤርሚያስ። ኤርሚያስ ይሄንን እንዴት ነው የሚሆነው? ልክ ከዛ ከተኛበት ከ66 ዓመት በኋላ መልእክቱን ደብዳቤውን የእግዚአብሔርን ደብዳቤ ይዞ እግዚአብሔር መልአክ እየመራ መምህሩ ጋር እግዚአብሔር ያገናኛል። ይሄ ከተኛበት ተመልሶ ሄዶ ሲያይ መጨረሻ ያቺ 4 ዓመት ይህን መልእክት አድርሶ በመጨረሻ ያንን መልእክት አስተምሮ አስተምሮ መክሮ ገስጾ እስራኤላውያን ከ70 ዘመን በኋላ ተመልሶ ወዴት ሄደዋል? ወደ ቅድስት ሀገራቸው ተመልሷል። አቤሜሌክም 66 ዓመት ተኝቶ እየሰማችኝ ነው። ባሮክና አቤሜሌክ ናቸው ሁለቱ የሱ ደቀ መዝሙር የነበሩት። መጨረሻ ላይ እግዚአብሔር እስራኤላውያንን ወደ ቀድሞ ርስታቸው መልሷቸዋል። ይሄንን ያነሳሁላችሁ ነቢያት በዚያን ሰዓት በስደት ላይ ነበሩ። ነቢያት በዚያን ሰዓት ቤተ መቅደስ አልነበራቸውም፣ ምኩራብ ነበረ። በምኩራብ ደግሞ እስራኤላውያን ተሰብስበው ይጸልያሉ። ምኩራብ ከቤተ መቅደስ የሚያንስ መጠነኛ በየቦታው ከ10 ያላነሰ ተሰብስበው የሚጸልዩበት አካባቢ ነው ታሪኩ የሚነግረን። ከዚያን ሰዓት ጀምሮ ምኩራብ ሰፋ። በደረሱበት እስራኤላውያን በየቀኑ ሄዶ መጽሐፍት የሚያነቡበት፣ በየቀኑ ሄዶ የሚማሩበት፣ በየቀኑ ሄዶ የኢሳይያስን ትርጓሜ የሚሰሙበት፣ በየቀኑ ሄዶ የሚጸልዩበት እየሰሩ ስደት ነው የሚፈጠረ በዚያ። ከዛ በኋላ ምኩራብ ተጀመረ። ነቢያት በዚያ ውስጥ ነበሩ። እንግዲህ በነቢያት ዘመን አንዱ እነሱን ይሄ ከገጠማቸው በኋላ ተመልሶ ወደ ሀገራቸው ከገቡ በኋላ እንደገናም ደግሞ ሌላ ምን ገጠማቸው? ሌላ ስደት መጣባቸው። ፋርስ ታስታውሱት እንደሆን ማለት ነው። ወደ ፋርስ ፈለሱ። አሁንም እዛው ምኩራብ እየሰሩ፣ በነገራችን ላይ ቤተ መቅደስ አንድ ኢየሩሳሌም ብቻ ነው የነበረው። ከዛ ውጭ ቤተ መቅደስ አልነበረም። በእስራኤላውያን በየደረሱበት ምኩራብ ሰርተው ይጸልያሉ፣ ያገለግላሉ፣ መጽሐፍቱን ይሰማሉ፣ ይማራሉ፣ ይጸልያሉ። የመጨረሻው እንግዲህ ምንድን ነው የሆነው? ከዛም በኋላ እንደገና ተመልሰው ከባቢሎን ምርኮ በኋላም ወደ ሀገራቸው ተመለሱ። መጨረሻ ላይ የነበረው አንዱና የመጨረሻው እነዚህ መቃቢያን የሚባሉት መቃቢያን መጽሐፈ መቃቢያንን ታስታውሱት እንደሆን እነሱ በፋርስ የነበሩበት ጊዜ የጻፉት ከስደት ቀማሾችም አንዱ እነሱ ናቸው። ይሄ ዘመን ላይ አንዱና ዋናው ልዩ የሚያደርገው እነሱ ከዚህ ችግር ከወጡ በኋላ፣ ከፋርስ ከወጡ በኋላ እንደገና ተመልሶ ሌላ ችግር የገጠማቸው፣ ይሄ ታሪክ ማነሳላችሁ ያለ ምክንያት አይደለም። ሮማውያን እስራኤልን በቀኝ ግዛት ያዙ። እነማን? ሮማውያን። ሮማውያን እስራኤላውያንን ቀኝ ግዛት በያዙበት ሰዓት እስራኤል ላይ የነበረው ሶስት ነገር ነው። አንደኛው ኤሳውያን፣ ፈሪሳውያን፣ ሰዱቃውያን ለሶስት ተከፈሉ። ለስንት ተከፈሉ? ሶስት ነገር ነው። ሶስት ይሄ በፍልስጤም ምድር እና በእስራኤል ላይ የነበሩት የአይሁድ ቤተሰብ በጊዜው ይሄንን ችግር ሲገጥማቸው አንደኛው በምን ያምናል? ይሄ የመጀመሪያው ፈሪሳውያን የመጀመሪያ እንትናቸው ከሌላው ለየት የሚያደርጉት ትንሽ ለየት ያለ ነገር እነሱ ጋር አለ፣ እውቀት አለ፣ ሀብትም አለ፣ ግን የሚመጻደቁ ናቸው። እየሰማችሁኝ ነው? በጽድቃቸው ይመጻደቃሉ። ይሄ በሰሩት እንዲህ አድርገናል ብሎ ይመጻደቃል። ፈሪሳዊ ነው እሱ የሚባለው ሰው እንደውም ሲተች አንዴ ውይ እሱ ፈሪሳ እሷ ፈሪሳዊ ናት፣ የእንትን መመጻደቅ ያምናሉ። በምን የሙሴን መጻሕፍት ይቀበላሉ። ነገር ግን የሚያምኑት ምንድነው? በነቢያት የተነገረው ትንቢት ይፈጸማል፣ ከኛ መካከል ይወለዳል፣ እሱም ከሮማውያን ቀኝ ግዛት ያወጣናል ብለው ከአይሁድ ንጉስ ይወለዳል ብለው ያምናሉ። ይሄንን ይጠባበቃሉ። እነማን ናቸው እነዚህ? ፈሪሳውያን። እስራኤላውያን እንግዲህ ብዙ ጊዜ ታሪክ እንደምትሰሙት በኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በሮማ ቀኝ ግዛት ስር ነበሩ። እነ ቀያፋ፣ እነ ጲላጦስ፣ ሌሎች እንግዲህ አጠቃላይ አስተዳደሩ ከሮም ነው፣ ኢየሩሳሌም እየተሾመላቸው ነው። በዚህ እነሱ ተማረዋል። እኛን የሚገዛን የሚያስተዳድረን ከኛ እግዚአብሔር ለምን አይሰጠንም ብለው ሁሌ ይጸልያሉ። ፈሪሳውያን ግን በሃይማኖት የሙሴን መጻሕፍት የነቢያትን ትንቢት ይቀበላሉ። በሃይማኖት ደረጃ የፈሪሳውያን ባህሪያቸው ማለት ነው። ነገር ግን የነቢያትንን ትንቢት ከኛ ይወለዳል ያድነናል የሚለውን የተናገሩትን ትንቢት በሙሉ ያምናሉ። ሌላው ለየት የሚያደርጋቸው እነሱን ከሌሎቹ በስልጣኔም በእውቀትም በሌላውም ረቀቅ ያሉ ናቸው። ነገር ግን አፋዊ ነው። የነሱ የፈሪሳውያን እኔም ማላደርገውን አንተን አዛለሁ፣ አንተም ማታደርገውን እኔም ማላደርገውን ለሌላ ማለት ነው። የፈሪሳውያን ኢየሱስ ክርስቶስ ታስታውሱት እንደሆነ በማቴዎስ ወንጌል ምዕራፍ 23 ላይ ውስጣቸው የሞተ መቃብር አጥንት ነው፣ ውጫቸው ግን የተሸፈነ ኖራ በኖራ የተቀባ ቤት ያምራል አይደለ? ፈሪሳውያንን በዚህ ነው የገለጸ። ውስጣቸው ምንም የለም፣ እምነትም የለም፣ ስነ ምግባርም የለም፣ ምንም የለም። ነገር ግን ላያቸው አማኝ መስለው ነው ፈሪሳውያንን የገሰጸ። የፈሪሳዊ በጊዜው ያምኑት የነበረ እነሱ በዚህ እኛን የሚያድነን ይመጣል ከሮማውያን ቀኝ ግዛት የሚያወጣን ብለው ይህን ተስፋ ይጠባበቃሉ። አንዱ ለዚህ ጦራቸውን አዘጋጅተው እነሱ ሳይሆን የሚጠብቁት ያ የሚወለደው ጦር አዘጋጅቶ ሰራዊት አሰልፎ ነፃ ያወጣናል ብለው አምነው ይጠባበቃል። ሌላው ያልኳችሁ ሁለተኛው ደግሞ ሰዱቃውያን። ሰዱቃውያን የነዚህ ተቃራኒ ነው። እየሰማችሁኝ ነው? ሰዱቃውያን የፈሪሳውያን ተቃራኒ፣ እነዛ የመጸውታ እነዚህ ደግሞ በእውቀትም በሀብትም በሌላውም ዝቅተኛ ኑሮ ላይ ያሉት ማለት ነው። ሰዱቃውያን የመኖር እንትናቸው አንደኛው የድሃና የሀብታም የካህናት ቡድን የተሰበሰበበት ነበር። የካህናትም ቡድን አለው፣ የድሃውም አለው፣ የሀብታምም አለው። ስብጥር ናቸው። የፈሪሳውያንን ያህል ግን አይኖሩም እነሱ። እነሱም የራሳቸውን ቡድን ይዘው እንግዲህ ይህንን የምላችሁ ለምንድን ነው? ኢየሱስ ክርስቶስ ሊመጣ ጥቂት ወራትና ጥቂት ዓመታት ስለቀረ በዚያን ሰዓት ህዝቡ የነበረበት ወይ አሁን ከዘመነ ነቢያት እየወጣን ነው። እየሰማችሁኝ ነው? ዘመነ ነቢያት ላይ ነበር። ነቢያት ትንቢት ተናገሩ። በነቢያት ዘመን የተከናወኑትን አበይት ነገሮች አነሳን። ከዛ በኋላ ዘመነ ነቢያት ሳያልቅ ወዲያውኑ የነበረው ህዝቡ ያየበት ሶስት ነገር ላይ ተቀምጧል። ሰዱቃውያን ነበሩ፣ ፈሪሳውያን ነበሩ፣ ኤሳውያን ነበሩ። ፈሪሳውያን የራሳቸው መገለጫ አላቸው። ሰዱቃውያንም የራሳቸው መገለጫ አላቸው። ኤሳውያንም የራሳቸው። እነዚህ ከሶስቱም ወገን የተሰባጠሩት ከሀብታም፣ ከድሃ፣ ከካህናት እነሱ ደግሞ ራሳቸውን ችሎ ሰዱቃውያን ነን ብለው ሰዱቃውያንና ፈሪሳውያን ይላል መጽሐፍ ይጠራቸዋል። ወንጌል ታስታውሱት እንደሆን በዚህ መልኩ ይላል። ነገር ግን እነሱም ለራሳቸው ትንሣኤ ሙታን እንግዲህ አሁን ሰዱቃውያን ሌላው ለየት የሚያደርጋቸው ሰው ከሞተ በኋላ ምን አይልም አይነሳም ብለው ያምናሉ። ፈሪሳውያን ሰው የነሱ ባህሪያቸው ደግሞ የሚጠብቁት ሰው ከሞተ በኋላ ይኖራሉ፣ ተስፋ አለው፣ ይጠብቃሉ። የሆነ እዛ ሌላ ዓለም ብለው ማለት ነው ምድር ላይ እንዳለ ይሄ ህዝቡ ላይ የነበረው ለሶስት የተከፈሉበት አንድ ህዝብ ነበረ። ያ ህዝብ 12ቱ ነገር ነበሩ። አንድ እምነት ነበራቸው፣ ተከፈሉ። ይሄ በስደት ተለያይቶ የመጣውን ነገር አስቡት። በዚህ ውስጥ ሆኖም ደግሞ ቀኝ ግዛት ተያዙ። ቀኝ ግዛት ከተያዙ በኋላ ደግሞ በራሳቸው ቡድን በራሳቸው ይሄ መከፋፈል በዚህ መልኩ እንወጣለን ብለው ሁሉም ተደራጁ። ግን ያም አልሆነም። ፈሪሳውያንም መሆኑም አልጠቀመም፣ ሰዱቃዊ መሆኑም አልጠቀመም። ኤሳውያን የሚለውን ኤሳውያን ደግሞ አያገቡም፣ አይወልዱም፣ መናንያን ሆነው ቀይ ባህር አካባቢ ገዳም ሰርቶ የሚኖሩ ናቸው። መውለድ ኃጢአት ነው፣ ማግባት ኃጢአት ነው ብሎ የሚያምኑ ናቸው። ሶስቱም ግን ከአንድ ነገድ ከአንድ ህዝብ የተገኙ ናቸው። የሚጠብቁት ግን ሶስቱም አንድ ነገር ይጠብቃሉ፣ በአንድ ነገር ያምናሉ። ከሮማውያን ቀኝ ግዛት አውጥቶ የሚገዛን ከአይሁድ ዘር ይወፅእ እምሥርወ እሴይ የሚል ትንቢት ስላለ የተነገረ ከዳዊት ከእሴይ ግንድ ከይሁዳ ወገን ይወለዳል የሚለው ትንቢት ስላለ በዚያ ትንቢት ሁላቸውም ያምናሉ፣ ይጠብቃሉ። ግን አልሆነም። እየሰማችሁ ነው። የሶስቱም የተለያየ መንገድ ነው። ፍጻሜው ግን መልካም አልነበረም። ጨው ባህር አካባቢም ሰፍሮ የነበሩ በዚህ ታሪክ ጨው ባህር ማለት ሎጥ የነበረበት ማለት ሰዶምና ገሞራ ጨው ባህር ነው የሚባለው እዛ አካባቢ አልሆነም። በመጨረሻ ገዳምም ትሕትናን፣ ጸሎትን፣ ሱባኤ ይዞ ይኖሩ የነበሩ ሰዎች ናቸው። ነገር ግን ሶስቱም ሲጠባበቁ የቆዩት ኢየሱስ ክርስቶስ የመጣበት መንገድ እነሱ በሚጠብቁት መንገድ አለ። ጦር አደራጅቶ ሰራዊት ይዞ መሳሪያ ይዞ እስራኤላውያንን ማን ነው ሮማውያንን ድል አድርጎ እነሱን ከስጋዊ በስጋ ከተጫነባቸው ቀንበር የሚያላቅቃቸው ሳይሆን ከነፍሳቸው ከተጫነባቸው መከራ የሚያወጣቸው በሌላ መንገድ ነው የመጣ። አንዱም የመሲህን መምጣት የእሱን መምጣት ይጠባበቁ የነበሩት እስራኤላውያን የኑሮ ዝርብርቅ፣ የህይወት ውጣ ውረድ፣ ይሄ ሁሉ በነበረበት መሃል ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሁላችሁም እንደምታውቁት አዲስ ኪዳን ሲመሰረት የአዲስ ኪዳን ታሪክ አንዱ የዮሐንስና የኢየሱስ ክርስቶስ ልደት መቀዳደም ነው። ምን ያህል ጊዜ ነው የሚቀዳደም? ስንት ወር? 6 ወር። ይመጣል ይወለዳል የተባለው በሌላ መንገድ ሰዎች በጠበቁት እነሱ በቤተ መንግስት ጠበቁ፣ እሱ ግን ከዳር ነው። እነሱ ከኛ ከልለው ማለት ነው። ኤሳውያንም ከልለው የራሳቸው ያስቀመጡት ነበሩ። ሰዱቃውያንም የራሳቸው እንደገና ፈሪሳውያንም ከራሳቸው ጠብቀው ነበር። ነገር ግን ከዚህ ሁሉ አይደለም ኢየሱስ ክርስቶስ አዲስ ኪዳንን ሊመሰርት አማናዊት የአሁኗን ቤተክርስቲያን ሕግ ሊያጸና፣ ሕገ ኦሪትን ሊያጸና፣ ሕገ ወንጌልን ሊመሰርት የመጣበት መንገድ ለሰው ከሚደንቅ በላይ ነው። እኛ ማሰብ ከምንችለው በላይ ከአእምሯችን በላይ ነው። አባቶቻችን ሊቃውንት እጹብ እጹብ ድንቅ ብለው ነው የመምጣቱን የመገለጡን መንገድ ማለት ነው። ለዚህ መነሻ የሚሆነን ብስራተ ገብርኤል ነው። ቅዱስ ገብርኤል እመቤታችንን ምን አላት? አበሰራት። እንግዲህ ቅዱስ ገብርኤል እመቤታችንን ሲያበስር እመቤታችን የት ነበረች? የት ነበረች? ቤተ መቅደስ ነበረች። እመቤታችን ቤተ መቅደስ ሆና ሐርና ወርቅ እያስማማች ስትፈትል ከድሃው ማህበረሰብ ማንም ካልጠበቀው በአባቷ በኩል ከማን ወገን ነበረች?
ከዳዊት
እና በእናት በኩል ከካህናት ወገን ከአሮን፣ በአባት በኩል ደግሞ ከዳዊት ዘር እመቤታችን ንጽሕት ዘር ተገኘች። በዚህ መሃል እንግዲህ እግዚአብሔር በወሰነው እግዚአብሔር ባሰበው ሰዓት አዲስ ኪዳን እንዴት ተመሰረተ? እንዴት መጣ? እስካሁን የመጣ ነው ብሉይ ኪዳን ነው። የአሁኗ አማናዊት ቤተክርስቲያን እስካሁን ቤተክርስቲያን አልተመሰረተችም። ኢየሱስ ክርስቶስ ከተወለደ በኋላ ቤተክርስቲያን አልተመሰረተችም። ይህቺ አሁን ያለችው ቤተክርስቲያን አሁን ቤተክርስቲያን ለቤተክርስቲያን መሰረት ምንድነው? ደም ሳይፈስ ምን የለም፣ ስርየት የለም። ቤተክርስቲያን ለመመስረት ደም ሳይፈስ ስርየት የለም። የአዲስ ኪዳን ስርዓት የሚሻረው የክርስቶስ ደም ከፈሰሰ በኋላ ነው። ለዚህ ነው እንግዲህ በመልአኩ በቅዱስ ገብርኤል ብስራት እመቤታችን ጸነሰች። አማናዊ ቃል ቃል ስጋ ሆነ ተወለደ። ከተወለደ በኋላ ያለውን ይሄን ታሪክ ሁሉ የሚነገር ነው። በቤተልሔም ተወለደ፣ እንዴት አደገ፣ ምን ሰራ፣ ምንድነው ውርውር በዛ። ይሄን መሰረታዊ የቤተክርስቲያን ታሪክ ስናነሳ አንደኛ ነቢያት የተናገሩት ትንቢት እየሰማችሁኝ ነው? አባቶቻችን ነቢያት የተናገሩት ትንቢት ኢየሱስ ክርስቶስ ከሰማይ ሰማያት ይወርዳል ከድንግል ማርያም ይወለዳል ተብሎ የተጻፈው ቃል በዚህ በአዲስ ኪዳን ላይ ገና የዛሬ 2014 ዓመት በፊት ይሄ ቃል ተፈጽሟል። ያ የሆነውን ቃል ደግሞ በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 27 ላይ የእግዚአብሔር መልአክ ተገልጾ ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ፣ ጸጋን የተሞላሽ የሁሉም እናት የሆንሽ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 27 ጀምሮ ጸጋን የተሞላሽ ቡርክት ነሽ፣ ቅድስት ነሽ፣ ድንግል ነሽ እያለ እመቤታችን ሲያበስራት ሲያመሰግናት ነበር። ከዛ በፊት ግን ከ6 ወር በፊት ያው መልአክ መጥቶ ኤልሳቤጥን ማና ዘካርያስ ጋር ሲደርስ ዘካርያስ በቤተ መቅደስ ውስጥ ከሱ ጋር ሲከራከር ነበር። ዘካርያስ እንዴት ይሆናል በስተርጅና እንዴት ልጅ እወልዳለሁ ብሎ ሲከራከር፣ ይሄማ እግዚአብሔር ያለው የእግዚአብሔርን ቃል ነውና አንተ ካህን አይደለህም፣ እንዴት ነው የማትቀበለው? እኔ ከእግዚአብሔር ዘንድ ተልኬ የመጣው ነኝ። ስሜ እኮ ስሙንም ጭምር አስተዋወቀ። እየሰማችሁኝ ነው? አንድ ባለስልጣን መጥቶ እኔ ገሌ እባላለሁ እንዲህ ነኝ ብሎ ራሱን ካስተዋወቀ በኋላ እንግዲህ ራሱ ባለቤቱ ከተናገረ ማመን የማን ድርሻ ነው? ያ በሰው መተዋወቅ አለ፣ እንደገና በሌላ አለ፣ ራሱ ባለ ቅዱስ ገብርኤል የመጣበትን መልእክት ይዞ እግዚአብሔር እንደላከው የመጣሁኝ ለዚህ ነው። ልጅ አልነበረም፣ ልጅ እግዚአብሔር ሊሰጥህ ነው። ስለዚህ የመጣሁም ይሄን ይሄን ጉዳይ ላንተ ልነግርህ ነው፣ ያውም የምስራች። አልቀበልም፣ አልሰማም። እንግዲያውስ አለ። እኔ የምታውቁትን ታሪክ ነው አሁን የምነግራችሁ፣ አዲስ አይደለም። እንግዲያውስ ካልሰማ ምን ትሆናለህ? ልጁ እስከሚወለድ ድረስ አንደበቱ ሁሉ ዲዳ ይሆናል። ይሄን እስከሚሆን ድረስ በዓይን ታያለህ። በጆሮ ሰምተን በዓይን ካላየን አናምን ስንል ደግሞ እግዚአብሔር በዓይንህ የተነገረህን ምን ትላለህ ብሎ ያሳያል፣ ታያለህ። ሰምተን አንዳንዴ ሰምተን ይሄ ያለመቀበሉ ሲመጣ አይ ሰምተህ ያልተቀበልከውን እንግዲህ በዓይን ታያለህ፣ በዓይን እናያለን፣ እንጓጓለን። ለዚህ ነው ዘካርያስ ማመን ይሄ እንዴት አድርጎ ይቀበል? በዓይንህ ይሄን እስከሚሆን ታያለህ። ልጅ ከተወለደ በኋላ ልጅህን ትወልዳለህ። ይሄ የሚሆነው የምነግርህን በዓይንህ ታያለህ። ስለዚህ እስከዛ ዲዳ ሁን። ይሄ የመላእክትን ስልጣን ጭምር ነው የሚነግረው። መላእክት ስልጣን አላቸው፣ ያደርጋሉ፣ ይሰራሉ፣ ይፈጽማሉ። በኢየሱስ ክርስቶስና በመጥምቀ መለኮት ቅዱስ ዮሐንስ መካከል ያለው ልዩነት የ6 ወር ነው። ቅድም በነቢያት ትንቢት በነቢያት ትምህርት ላይ የመጨረሻ ነቢይ መጥምቀ መለኮት ቅዱስ ዮሐንስ ነው ያልኳችሁ። ዮሐንስን መጽሐፍ ምን ይለዋል? ሐዋርያ ይለዋል፣ ነቢይ ይለዋል፣ እንደገና ደግሞ መጥምቀ መለኮት። ካሉት ልጆች ከተወለዱ ልጆች ሁሉ አንተን የሚተካከል የለም ብሎ ኢየሱስ ክርስቶስ ስለሱ መስክሯል። ነቢይ የተባለበት አንዱ ነቢይ የተባለው ታስታውሱት እንደሆን በዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 20 ጀምሮ እስከ 30 ያለው አንዱ 29 ላይ ያለው ላንሳለን። ይሄ አባጣው ጎባጣው የታመመው ይቅና፣ ንስሐ ያልገባ ንስሐ ይግባ፣ ይሄ ይስተካከል፣ እኔ መንገድ ጠራጊ ነኝ፣ በመካከላችሁ አለ፣ እኔ ከሱ ያነስኩ ነኝ እያለ ስለ ትሕትና ይሰብክ ነበር። ስለ ኢየሱስ ክርስቶስ ይሰብክ ነበር። ዮሐንስ መንገድ ጠራጊ ነው ለአዲስ ኪዳን ማለት ነው። ነገር ግን ከነቢያትም አንዱ ነው። አዲስ ኪዳንም አይቷል፣ ብሉይ ኪዳንም መሸጋገሪያ የሚባለው ማለት ነው። እንደ ድልድይ ነው። እዛ ላይ ዮሐንስ አንዱ የተናገረው ምንድነው? በመካከላችሁ የሕዝቡን ኃጢአት የሚያስተሰርይ በግ አለ። ነዋ በጉ ዘያትት ኃጢአት አለ። በግ አሁን እንዴት ነው? ደሙ ይታረዳል፣ ይበላል፣ ምን ሌላ ለመስዋዕትም ይቀርብ ነበር በብሉይ ጊዜ። ኢየሱስ ክርስቶስን የእግዚአብሔር በግ ብሎ የገለጸው ደፍሮ ይህንን ቃል ትንቢትም የተናገረው ያስተማረው ማን ነው? መጥምቀ መለኮት ቅዱስ ዮሐንስ ነው። ነቢይም ሐዋርያም ሰማዕትም ነው። መጨረሻ ላይ ሕይወቱ ያለፈው የክብር አክሊል ያገኘው በምንድን ነው? በሰማዕትነት ነው። እንግዲህ ዮሐንስ ስለ ኢየሱስ ክርስቶስ ይመሰክር ነበር። አሁን ወደ አዲስ ኪዳን እየገባ ነው። ወደ አማናዊት ቤተክርስቲያን ስንመጣ መሰረቱ ነቢያት ትንቢት ተናገሩ፣ ነቢያት የተናገሩት ትንቢት ተፈጸመ። ነቢያት ከተናገሩትም እንደ ነቢይም ሆኖ መሸጋገሪያ ላይ የነበረ ቅዱስ ዮሐንስ ነበረ። በዚህ መሃል ነው እንግዲህ ለእመቤታችን መልአኩ ሲያበስራት የእግዚአብሔር መልአክ ለእመቤታችን የነገራትን እመቤታችን ኤልሳቤጥ የ6 ወር እርጉዝ ናት፣ እሷን እንኳ ሄደሽ ማመን አለብሽ። ይኸው ሂጂና የኤልሳቤጥ ዘመድ እንደ ምስክርነት ነው የቀረበች። ኤልሳቤጥ መልአኩ ኤልሳቤጥን እንደምንድን ነው ያቀረባት? እንደ ምስክርነት። አንድ ሰው አላምን ካለ እንደ ገሌ እኔ ጋር አልነበረም እንዴ ልጥራልህ ምስክር ይባላል። እንዴት ይሆናል? እኔ ከተፈጥሮ ሕግ ውጪ የሆነውን የምትነግረኝን እንዴት እቀበልሃለሁ? ይሄ የሚሆነው አይደለም አለችው እመቤታችን። ይሄማ መንፈስ ቅዱስ ከአንቺ ጋር ነው፣ የእግዚአብሔር ልጅ ትወልጃለሽ የሚል ቃል ሰማች። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልሻል። ይሄንን የማይሆነውን ነገር እየነገርከኝ ነውና እንዴት ይሆናል? እንግዲያውስ የማይሆን ሳይሆን ኤልሳቤጥ ዘመድሽን እንኳ ሄደሽ እይ።
ልጅ አታ የነበረችው ይኸው ልጅ ልታቅፍ ነው። እመቤታችን ኤልሳቤጥን ለእመቤታችን መልአኩም እንደ ምስክርነት ሲያቀርብ እመቤታችን እንግዲያውስ እነ ሳራን የጎበኘ እነ ሐናን የጎበኘ ኤልሳቤጥ ብዙ ዘመን ዘመዷ ኤልሳቤጥ ልጅ አታ ኖራለች። እሷን የጎበኘ አምላክ እኔን ደግሞ ለዚህ ክብር ከመረጠኝ ለዚህ ጸጋ ካበቃኝ ይኩነኒ በከመ ትቤ እንደ ቃልህ እንዳልከው ለእግዚአብሔር የሚሳነው ነገር የለምና ይሁንልኝ። እየሰማችሁኝ ነው? የእሷ ፈቃድ ባይታከል እመቤታችን ፈቃደኛ ሆና የመልአኩን ቃል ባሰማ ነገረ ድነት የለም። እመቤታችን ሳትኖር ነገረ ድነት የለም የሚባለው ለዚህ ነው። ነገረ ድነት ስንል የመዳናችን ኢየሱስ ክርስቶስ ስጋ ለብሶ ተገልጾ ሞቶ ተሰቅሎ እኛን የማዳኑ የዚህ ነገረ ድነት ሚስጥረ ስጋዌ የለም። መለኮት ስጋ የለውም፣ አይጨበጥም፣ አይዳሰስም፣ አይሞትም፣ ሕያው ዘላለማዊ ነው። ነገር ግን የማይጨበጠው የማይዳሰሰው ስጋን ተዋህደ። ይሄ መድማት፣ መሞት፣ መቁሰል፣ መታመም የስጋ ባህሪ ነው። ይሄን ገንዘብ ያገኘው ከእመቤታችን ስጋ ፍጹም ስጋን ተዋህደ። አምላክ ሰው ሆነ፣ ሰው ምን ሆነ? አምላክ ሆነ። እየሰማችሁኝ ነው? አምላክ ምን ሆነ? ሰው ሆነ። ሰውም ደግሞ አምላክ ሆነ። ሰው አምላክ ሆነ ስንል እንዴት የሚል ጥያቄ አምላክስ እንዴት ሰው ሆነ ጥያቄ ያነሳል። ለእግዚአብሔር የሚሳነው ነገር የለም። አምላክ ሰው ሲሆን ሰውም አምላክ ሲሆን በፍጹም ተዋህዶ አንዱ አንዱ በማጥፋት ሳይሆን በፍጹም ተዋህዶ በመዋሃድ ማለት ነው። ለምሳሌ ጤፍና ስንዴ እንደሚዋሃዱ አይደለም፣ አይቀላቀልም። አፈርና ዱቄት አይቀላቀልም። አንዱ አንዱን ወይ ያጠፋል ወይ አንዱ የሆነ ነገር ከለርን ብንቀላቀል ይሄ በፍጹም ተዋህዶ የሚያደርገው ፍጹም አምላክ ፍጹም ሰው ለዚህ ነው። በፍጹም ተዋህዶ አማናዊው ቃል ስጋን ተዋህደ። ያ አማናዊ ቃል ስጋን ከተዋህደ በኋላ ነው እንግዲህ የአዲስ ኪዳን ስርዓት ከቤተልሔም ጀመረ። ከቤተልሔም በኋላ ቀጥሎ ያለው ኢየሱስ ክርስቶስ አደገ። ስንት ሰዓት ነው? ስንት ሰዓት አስተምሯል?
ገና ነው።
እሺ። ከዛ ከቤተልሔም ጀምሮ እርቅ የተወጠነበት ሰላም የወረደበት ሰውና መላእክት ተጣልተው ነበር። የመጀመሪያ እርቅ የወረደው ሰላም ለሰው ልጆች ከምድር እስከ ሰማይ ምሕረት ወርዷል ተብሎ የእርቅ ሰላም የተጀመረው በቤተልሔም ነው። ወደ አዲስ ኪዳን እየገባ ነው። ከተወለደ በኋላ አንድ የመጀመሪያው የምስራች የተነገረው ሉቃስ ወንጌል ምዕራፍ 1 ቁጥር 11 ላይ የሉቃስ ወንጌል ምዕራፍ 1 ሳይሆን 2 ይቅርታ፣ ምዕራፍ 2 ከቁጥር 11 ጀምራችሁ ስታዩ እነሆ በዳዊት ከተማ መድኃኒት ተወልዶላቸዋል። ዛሬ በዳዊት ከተማ መድኃኒት፣ ፍጹም ሰው መድኃኒት አጥቶ ተቸግሮ ስቃይ ውስጥ ነበረ፣ ታሞ ነበረ። እነሆ በዳዊት ከተማ መድኃኒት ዛሬ ተወለደ። ለእረኞች ይህ ቃል ተነገረ። ይሄን የሰሙት እረኞች ወደ ቤተልሔም ሮጦ ሲሄዱ እመቤታችን ከልጇ ጋር እነ ዮሴፍ እነ ሰሎሜ ነበር። ይሄን ያዩት እረኞች ደግሞ እንደገና መላእክት ሲዘምሩ አዩ። ይሄን የተመለከቱት መላእክት ደግሞ ይሄን ያዩት እንደገና እነዛ እረኞች የምስራች እልል እያሉ እየዘመሩ ሌሎች በዚያ ዙሪያ ያሉት እንስሳት እስትንፋስ እየገበሩ ትሕትናዋን ደነቃቸው። እንዲሁም በአብ ዘንድ ይሄ አሁን ኢየሱስ ክርስቶስ ቃል ወደዚህ ዓለም መጣ አዳነን ስንል በሰማይ ያለው ምስጋና አልተቋረጠም። በሰማይም ይመሰገናል፣ በምድርም ደግሞ ስጋን ለብሶ ምስጋናውን መላእክት ሲያቀርቡ ሲያዩ ይሄን የተመለከቱት እመቤታችንም ይሄን ተመልክታ እጹብ ድንቅ ድንቅ እያለች ያየችውን የሰማችውን ሁሉ በልቧ ታኖር ነበር ይላል። ይህ እንዲህ አይነት ድንቅ ስራ በምንም ከአእምሯ በላይ ሆኖ ማለት ነው። እንግዲህ ቤተልሔም እርቅ ተጀመረ ስንል መላእክት እና ሰው ተጣልተው ነበር። መላእክት ገነትን ይጠብቃሉ። ሰዎች የሚያቀርቡት ምስጋና ወደ እግዚአብሔር ዘንድ አያደርስም። እንደገና ያን ብቻ አይደለም፣ ሰውና መላእክት ሰማይና ምድርም ተጣልተዋል።
ሰባቱ መስተጻርያን የሚባሉ ሰውና መላእክት፣ ሰማይና ምድር፣ እግዚአብሔርና ሰው ይህ ተጣልቶ ይህ ጸሎት ቅድመ እግዚአብሔር አይደርስም። ብትጸልይ፣ ብትጮህ፣ መባ ብትሰጥ፣ ምንም ብታቀርብ ምንም የለም፣ መልስ የለም፣ ገነት መግባት የለም። ነገር ግን የመጀመሪያ እርቅ የተጀመረው በቤተልሔም ነው። ሰላም ወረደ። ሰውና መላእክት አንድ ላይ ቆሞ አመሰገኑ። ለ5500 ዘመን ሰውና መላእክት አንድ ላይ ቆሞ አላመሰገኑም። በአዳም ምክንያት ሞት ወደ ዓለም መጥቷልና ሮሜ 5 እዩት። በአንድ አዳም ምክንያት ሞት ወደ ዓለም መጣ። ሞት ነገሰ፣ ሞት በዛ። ያንን ሞት የዕዳ ደብዳቤ የሚሽር አልተገኘም። ኢየሱስ ክርስቶስ ሰላምን ከቤተልሔም ጀመረ። ከቤተልሔም የጀመረው ሰላም እያለ እንግዲህ የምታስታውሱት ከሆነ ያ ሰላም በየአውደ ምሕረቱ እድሜው ከደረሰ ከ30 ዓመት በኋላ ማስተማር፣ መፈወስ፣ ማዳን፣ ገቢረ ተአምራትን ማድረግ እንዲሁ ቀጠለ። እንዴት አደገ፣ እንዴት መጣ፣ እኔ እሱ ዝርዝር ውስጥ አልገባም። ለምን መሰላችሁ? እስከ 30 ዓመት ለእናቱ እየታዘዘ ምን ብሏል? አድጓል። ከ30 ዓመት በኋላ የነበረው ሂደት ግን ምንድነው? ማስተማር ነው። 3 ዓመት ይሄንን ካስተማረ በኋላ በዋናነት ፈውስ ነበረ፣ በዋናነት ተአምራት ነበረ፣ በዋናነት ስርዓትን መስራት ነበረ። ስርዓት ሽታችሁ ላይ ሁሉም ተዘርዝሯል። በነገራችን ላይ ይሄ የጌታችን ከብስራተ ገብርኤል ጀምሮ ኢየሱስ ክርስቶስ ያስተማራቸው ትምህርት በዝርዝር አለ። ከሱ በኋላ ነው እንግዲህ የአዲስ ኪዳን ቤተክርስቲያን ላይ መድረስ የምንችለው። ምክንያቱም አሁን ገና የአሁኗ ቤተክርስቲያን ላይ አልደረስንም። መሰረቱን እየዳሰስን ያለን። ግን እየተረዳችሁ ነው ወይስ እንደዚህ ብዬ ነው? የአሁኗ ቤተክርስቲያን አሁን ያለችዋ ጋር ልንደርስ እንግዲህ ጥቂት ሽርፍራፊዎች ነው የቀሩት። መጨረሻ እንግዲህ ፍጻሜው ጋር ለመድረስ መነሻው ያስፈልጋል። ነቢያት ትንቢት ተናገሩ፣ የነቢያት ትንቢት ተፈጸመ። ያ የተፈጸመው ትንቢት ደግሞ የደረሱበት ያዩት ታስታውሱት እንደሆነ አረጋዊ ስምዖንን የማያውቅ አለ? ትንቢቱን መጽሐፈ ኢሳይያስን ሲተረጉም ትንቢቱን ከብዶት እንዴት ድንግል እንዴት ድንግል የሚል ድንግል ትወልዳለች፣ ትጸንሳለች፣ ትወልዳለች። እንዴት ነው ሰው ድንግል ሆኖ እንዴት ይወልዳል? ከባድ ነው። እንዴ ይሄማ ብጽፍ ንጉሱ አይቀበለኝም፣ ከራሱ ጋር ይሟገት ነበር። መጨረሻ ላይ እንግዲህ ይጽፋል፣ ጠፍቶ ያድራል። እሱ ምን ብሎ ነው ሲጽፍ የነበረ? ሴት እያለ ይጽፋል። ከዛ በኋላ አሁንም በማግስቱም ተመልሶ ይመጣል። ያ ተሰርዞ ድንግል የሚል ያገኛል። ይሄን እንዲህ መጨረሻ የእግዚአብሔር መልአክ ምን አለ? ይሄንን እኮ የተጻፈውን መጽሐፍ መተርጎም ያንተ ድርሻ ነው። እሱ ተርጓሚ ነው። ነገር ግን አላምን ብለሃልና በዓይን እስከምታይ ምን አትሆንም፣ አትሞትም። በዓይን ታያለህ። አንዳንዴ ተብሎ ተነግሮ ካላየን የሚል ይሄ እንትን ባህሪ ከባድ ነው። እንትን እኮ በጣም ከባድ ነው። እኔ አንዳንዴ መጽሐፍት ውስጥ ያሉ ታሪክ ለምሳሌ ካህኑ ዘካርያስ ጋር ስንመጣ እስካላየ እስከምታይ ታያለህ የሰማውን ብሎት መልአኩ ሲነግረው በዓይኑ አየ። ካላየው አላምንም፣ ካልጨበጥኩ፣ ካልዳሰስኩ። ይሄ ምንድነው? ይሄ ማክረር ነው የሚባለው አይደል? በቃ ነገሮችን የማክረር ጥግ። ያም አረጋዊ ስምዖን እንዴት ይሆናል ማለት ከሳይንሱም አንፃር ልክ ነው። በትክክል ስንሄድ በእኛ አረዳድ እኔም ብሆን እንዴት ነው የሚሆን ከስርዓተ ወሊድ ጋር የተያያዘ ከህጉም እንትን ከባዮሎጂ ግን መጨረሻ ላይ የእግዚአብሔር መልአክ ታያለህ በዓይን ሆነ። ስንት ዓመት ተቀመጠ ቢያስቡ ያኔ ሁሉ ዘመን አርጅቶ ጃጅቶ እዛው ቤተ መቅደስ ሲጠብቅ ኖሮ መጨረሻ ኢየሱስ ክርስቶስ በእመቤታችን ክንድ ላይ ሆኖ ወደ ቤተ መቅደስ በስንተኛ ቀኑ ነው? ወደ ቤተ መቅደስ የሚኬደው በስንት ቀን ነው?
በ8
በ8 ቀን እኮ ለግርዛት ይኬዳል። ረሳችሁት? አለም
33።
ያን የኦሪቱን፣ አዎ የኦሪቱን ነው እኮ እኔ የምነግራችሁ።
ኦሪት ሕጉ ለጥምቀት
33።
በስድስተኛው ቀን በስምንተኛው ቀን ስርዓተ ይሄ ግርዛት አዎ አለ።
በግርዛት ግርዛት።
ያን ደግሞ አብሮ የሚኬደው መባም ይያዛል። ይሄ ለስጦታ የሚቀርቡ ነገሮች ማለት እሱን ይዛ እመቤታችን ዮሴፍ ሆነው አብረው ይሄዳሉ። ያኔ ነው እንግዲህ እሱ የመጡትን ሕፃናት ተቀብሎ አቅፎ አረጋዊ ስለሆነ ይመርቃቸዋል፣ ይሄዳሉ። በቤተ መቅደስ አካባቢ ያሉት ትልልቅ ሽማግሌዎች ነበሩ።
ልክ እሱ ገና ከሩቅ ሲመጣ አይኖቹ በሩ፣ ጉልበቱ ነቃ፣ ተነሳ፣ ዘለለ፣ ወጣት ሆነ። ሽማግሌው ማለት ነው። ብድግ ብሎ ተነስቶ እንግዲህ አስቡት፣ ታያለህ የተባለው ሰዓቱ ሲደርስ በሰዓቱ ያ እሱ ሲቸገርበት የነበረ በአይን ታያለህ የተባለው አሁንስ አይኖቼ ማዳንን አዩ። በቃ ይሄ የማዳኑን ስራ አይኖቼ አይተዋል። እግዚአብሔር ዓለምን ሊያድን እንደመጣ የተነገረው ትንቢት አሁን ነቢያትን ስናነሳ ስለ ነቢያት የተናገሩት ሆኗል። እኔ ያኔ ለመጻፍ የተቸገርኩበት በአይኔ እግዚአብሔር አስተምሮኛል። በህይወት እግዚአብሔር ያስተምራል፣ በሌላም በሌላም እግዚአብሔር ያስተምራል። እውነትም ነው። ይሄ አባቶቻችን የሚሉን መጽሐፍ የሚለን ትክክል ነው። በህይወት ተምሮ ራሱ አይኖቼ ማዳንን አዩ፣ ከዚህ በኋላ እባክህን ብታሰናብተኝ ዕለተ ምን ይሄ የእረፍት ቀኑን ተመኘ፣ አሰናብተኝ በቃ አባቶቻችን እንዳረፉት እኔም ልረፍ አይቻለሁ። በቃ ያድናል፣ ይፈውሳል፣ ለኛ ብሎ ይመጣል የተባለ ነቢያት ስለሱ የጻፉ የተናገሩት እኔም ለመጻፍ ይሄ እሱ እንግዲህ አሁን ጸሐፊያን የራሳቸው እውቀት አላቸው፣ የራሳቸው አካሄድ አላቸው። ጸሐፊና ደራሲ ነው የሚባለው አሁን በዘመነኛው። እሱ ደግሞ ተርጓሚም ጸሐፊም ደራሲም በጊዜው ያን የተጻፈውን መተርጎም ስለከበደው በአይኑ አየ። መጨረሻ እግዚአብሔር አሳይቶት አለፈ። ይሄ የሆነው ነገረ ድነት ላይ ስንመጣ፣ ይሄ አዲስ ኪዳን ላይ ስንገባ በጊዜው የነበሩት እንዳልኳችሁ እስራኤላውያን በሶስት መንገድ ተለያይተው ነበር። ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ኤሳውያን ነበሩ። ኢየሱስ ክርስቶስ ለአገልግሎት ልክ ሲወጣ ይሄ ማስተማሩ ከጥምቀቱ በኋላ እንግዲህ በ30 ዘመን በዮርዳኖስ ተጠመቀ። ከጥምቀት በኋላ ቀጥሎ ያለው ጾመ። ቀጥሎ ያለው ምንድነው? ማስተማሩ። የመጀመሪያው አንቀጸ ብፁዓን ነበረ። አንቀጸ ብፁዓን ማለት በዚህ በማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ 7 ያጠቃልላል። የተራራ ስብከትም ተብሎ ይጠራል። ያንን ትምህርት ሰበከ። ስለ ጾም እዛ ውስጥ አለ፣ ስለ ምጽዋት እዛ ውስጥ አለ። እንደገና ደግሞ አንቀጸ ብፁዓን ዘጠኙ አንቀጸ ብፁዓን ስለ ጽድቅ ብሎ የሚራቡ፣ ስለ ጽድቅ ብሎ የሚሰደዱ፣ የሚያስታርቁ ብፁዓን ናቸው። እነዚህን ብፁዓን ይሄ ብፅዕና ጸጋ ድረስ የሚያበቃውን አስተማረ። ከተራራ ከወረደ በኋላ ፈውስ ነው። ይሄ ስርዓቱን፣ ህጉን፣ መመሪያውን ካስተማረ በኋላ ወርዶ ያደረገው ፈውስን ነው። በጌርጌሶን የታመሙ ነበሩ፣ ህሙማን ነበሩ፣ በሽተኞች ነበሩ። ለብዙ ዓመት መቃብር ቤት ተዘግቶበት የተቀመጠ። ይሄ እንግዲህ ስለ ፈውስ ስናነሳ በብዙ መንገድ ፈውሷል፣ በብዙ መንገድ አድኗል። ስራውን እየሰራ እያስተማረ በዚያው መሃል ደግሞ ሐዋርያትን መርጧል። እየሰማችሁኝ ነው? ሐዋርያትን መርጧል። 12ቱ ሐዋርያትን ከእያንዳንዱ ከተለያየ ስፍራ እያስተማረ እነ ቅዱስ ጴጥሮስን ከባህር ላይ ከጥብርያዶስ ባህር ላይ እነ ዮሐንስን ሌሎቹንም እንዲሁ ይሄ ከቀራጭነት ወንበር ላይ የተቀመጠውን ስምዖንን ታስታውሱት እንደሆን ግብር እየሰበሰበ ነበር። አንስቶ ና ያንተ ድርሻ ይሄ ነው፣ ያንተ አገልግሎት ይሄ ነው ብሎ ሐዋርያትን ሰበሰበ፣ ህዝቡን አስተማረ፣ የተራቡትን መገበ፣ ታምራትን ሰራ። የመጀመሪያ ተአምራት ታስታውሱት እንደሆን ቃና ዘገሊላ ነው። የመጀመሪያው ተአምር ማለት ነው። የመጀመሪያው ኢየሱስ ክርስቶስ ስራውን አምላክነቱን የገለጸው ዮሐንስ ወንጌል ምዕራፍ 2 ላይ ያለው ቃና ዘገሊላ ነው። ከዛ በኋላ ተአምራቱም አገልግሎቱም ቀጠለ። እንግዲህ በዚህ ውስጥ በዚህ በአገልግሎት ውስጥ ትምህርት አለ፣ ፈውስ አለ። ጠቅላላ ነው የምነግራችሁ። ፊቱ ላይ በሰፊው ተቀምጧል። እንደገና ደግሞ ትምህርቱን ስናነሳ በምሳሌ ያስተምረዋል። ምሳሌ ስንል ገበሬውን ሲያይ በእርሻ፣ ሴቶችን ሲያይ በእርሻ፣ ነጋዴውን ሲያይ በመክሊት፣ በዚህ ሁሉ በሚገባቸው አስተምሯል። በዚህ ውስጥም ሆኖ ደግሞ ያላመኑ አሉ። በዚህ ውስጥም ሆኖ አምነው የተቀበሉ አሉ። መድኃኒታችን ተስፋ አንተ ከዋልክበት እንውላለን፣ አንተ ካደርክበት እናድራለን፣ ሞታችንም ሕይወታችን አንተ ብቻ ብሎ ቤታቸውን ርስታቸውን ትቶ የተከተሉ አሉ። በፍጹም እኛ እሱ ነገ ቢበትነንስ ብለው የራሳቸውን መንገድ የተከተሉም ነበሩ። ነገር ግን በአጠቃላይ በዛሬው ትምህርታችን ላጠቃለውና በዛሬው ትምህርታችን ነቢያት በነቢያት ዘመን የነበረው ነቢያት ትንቢት ተናገሩ። ቀደምት ነቢያት አሉ፣ ካልያን ነቢያት አሉ፣ ደቂቀ ነቢያት አሉ። የተናገሩት ትንቢት ደግሞ በአዲስ ኪዳን ተፈጸመ። ገና ያልተፈጸመም የነቢያት ትንቢት አለ። የተፈጸመው ትንቢት ደግሞ እንግዲህ ኢየሱስ ክርስቶስ መጥቶ ዓለምን እንደሚያድን መምጣቱን ብቻ አይደለም መድኃኒትም እንደሆነ ነቢያት በተስፋ ይጠብቁ እንደነበረ ተነግሯል። ያ ደግሞ ሆኗል። የሆነውን ደግሞ የተፈጸመውን አባቶቻችን የተናገሩትን ራሱ እሱ አስተምሮ ሕግን ሰርቶ ያን የሰራውን ሕግ ደግሞ ፈጽሞ ስርዓቱን በአጠቃላይ እስከ ስቅለትና እስከ ትንሳኤ ያለው ይሄ የእሱ የተጓዘበት ምሴተ ሐሙስና የራት ግብዣ እነዚህ በቀጣይ አይተን አዲስቷ ቤተክርስቲያን የአሁኗ እንዴት ተመሰረተች የሚለውን በቀጣይ እናያለን። ምክንያቱም ስቅለትን ካነሳን ዕለተ ሐሙስን ካነሳን ሰፊ ነው። አሁን ወደ አማናዊት ቤተክርስቲያን እየገባን ነው። አማናዊት ቤተክርስቲያንን በቀጣይ መነሻችን እሷ ነው። አማናዊት ማለት አሁን ያለችዋ ማለት ነው። እስካሁን ለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ጥያቄ ካለ
ቃሌት ያሰማልን።
ያሰማን። አንዳውታችን ይሁ የተማርነው ሁሉም አለ ሼቱ ላይ። እነሱ ጽፈው አይደለም ተርጉሞ አይደለም፣ ነገር ግን የተናገሩት ለምሳሌ አዳም በነበረበት ሰዓት የሚጻፍ ጽሑፍ የለም፣ ሕገ ልቦና ነው ያለው። ከዛ ውስጥ አሁን እንምጣና ያዕቆብ ጋር ራሱ ስትደርስ ያው ከነሱ ስለሆነ ማለት ነው። ለምሳሌ ያዕቆብ እቺ ቤት የእግዚአብሔር ቤት ናት፣ እግዚአብሔር በዚህ ስፍራ አለ አለ። እሱ በዚያ ሰዓት ይናገር እንጂ ያናገረው እግዚአብሔር መንፈስ ቅዱስ ነው። ስለ አሁኗ ቤተክርስቲያን ነው እየተናገረ ያለው። እግዚአብሔር ደጅ፣ እግዚአብሔር ቤት፣ እግዚአብሔር በዚህ ስፍራ አለ እያለ ድንጋይ ነው እዛ ቦታ ላይ ነበር፣ ምንም የለም። ድንጋዩን ተንተርሶ ተኛ። ነገር ግን ድንጋዩ ላይ ራእይ አየ። ይሄ እውቅና የሚሰጠው አካል በዛው እየመለስኩልህ ራእዩን አየ፣ ራእዩ ተገለጸለት። እመቤታችን መሰላልም እንዴት በምሳሌ ባለፈው ስላብራራ ነው ማለት ነው። ሰዓት ግን አሁን ስለዚያ የነበረው ድንጋዩ ነው። ድንጋዩን ተንተርሶ ተኛ። ድንጋዩ የተኛበት ላይ ሲነሳ እግዚአብሔር ራእይ ገልጾ ይሄ እኮ የእግዚአብሔር ስፍራ ነው እንጂ እኔ የተንተራስኩት ድንጋይ አይደለም። እግዚአብሔር ከኔ ጋር በዚህ ስፍራ አለ። ሜዳ ነበረ፣ ዋሻ ነበረ፣ ሰው አልነበረም፣ በረሃ ነበረ። ግን እግዚአብሔር ከኔ ጋር እዚህ ቦታ አለ። ስለተሳለ ተመልሼ እዚህ ቦታ መስዋዕት አቀርባለሁ አለ። እግዚአብሔር ምስክር ነው። ይሄንን እግዚአብሔር መንፈስ ነው እያናገረ ያለው እንጂ እሱ ሰው ነው። ተሰዶ እየሄደ ያለ ስደተኛ ነው። ከወንድሙ ጋር ሸሽቶ አጎቱ ጋር ነው እየሄደ ያለ። ግን በሱ ውስጥ ሆኖ እግዚአብሔር ስራ ሰርቷል። በሱ ውስጥ ሆኖ ሰራ ስንል ማረጋገጫችን የአዲስ ኪዳን ምሳሌ አሁን ቤቴል የአዲስ ኪዳን ቤተክርስቲያን ምሳሌ ናት፣ መነሻ ናት። ለምን መስዋዕት እሱ እዛ ሰውቷል፣ ቅባት ዘይት አፍሶበት ሄዷል። አሁን ቤተክርስቲያን አዲሷ የአሁኗ ቤተክርስቲያን ስትመረቅ አበው ሊቃነ ጳጳሳት ቤተክርስቲያኑን ቅባ ሜሮኑን ቀብተው በወይራ አድርገው ባርከው ሰጥኗል። ቤተክርስቲያኑማ ሰርታ አንተ ህንፃውን ትሰራለህ፣ አንተ እኔም እንሰራለን። ካልተባረከ ህንፃ መኖሪያ ቤት ነው፣ በጸሎቱ ካልተጸለየበት ማለት ነው። ጸልያሉ፣ ስርዓቱ በሚያዘው መደረግ ያለበትን ያከናውናሉ። ይሄ አበው ነቢያት ያሰኛቸው ከድርጊታቸው ከተናገሩት አንድም ደግሞ ከመስዋዕታቸው መስዋዕት አቅርቧል። አቤልና ቃየል ምን ያውቃሉ መስዋዕት ሲያቀርቡ? አዳም ምን ያውቃል መስዋዕት ሲያቀርብ? ይሄንን መንፈስ ቅዱስ ከሱ ጋር እግዚአብሔር ከሱ ጋር ስለነበረ የአሁኑን የአዲስ ኪዳን መስዋዕት ለእግዚአብሔር ማቅረብ እንዳለብን እነዛ እንደ አበው ነቢያት ግን በጽሁፍ የተሰጣቸው የለም። ያ ያልሆነበት አንዱ ምክንያት ጽሁፍ አልነበረም። ማረጋገጫው ደግሞ ስራው እግዚአብሔር በእነሱ ላይ ነው ይመሰክራል። አዳም አሁን ለምሳሌ ሌላም ጋር ሳንሄድ ሩቅ ጋር አዳምን፣ ሄኖክን፣ አብርሃምን እግዚአብሔር ሲያናግር ነበር። እነዚህን አበው ነቢያት ካላልናቸው ስራ ሰርቷል። ሁሉ አሁን ቀደምት ነቢያት ላይም ሰርቷል። በኋላ ላይ የነበሩትን እግዚአብሔር ስራ የሰራባቸው ስለሆነ ስማቸው በዚህ መልኩ ነው። ማረጋገጫው ደግሞ ስራቸው ነው። ገብቷል አይደለ? እውቅና ሰጪው እግዚአብሔር ነው። በራእይ እግዚአብሔር እውቅና ሰጥቷቸዋል። መስዋዕቱን ሲያቀርቡ እግዚአብሔር እውቅና መስዋዕቱን ተቀብሎላቸዋል። የተናገሩት ነገር ደግሞ አዳም ከልጅ ልጅ ተወልጄ አድንሃለሁ እንጂ አንተ በአንተ በምታቀርበው መስዋዕት አይሆንም ተባለ፣ አቆመ። እነዚህ ነገሮች ይሄ ሁለቱ ጋር ይሄ በዚህ ተጠቃሎልሃል። 22ቱና እዚህ ጋር ያለው የሚለው የተጨመሩ ስላሉ እነዛ በአበው ደረጃ ነው። 22ቱ አበው ማለት መደዳውን ማለት ነው። በአበው በአባቶች ደረጃ እነዚህ ደግሞ እግዚአብሔር በተለየ መልኩ ስራ የሰራባቸው፣ ሳሙኤልን ብንወስድ እግዚአብሔር በተለየ መልኩ ስራ ሰርቶበታል። እየተመለሰልህ ነው።
አዎ።
ያዕቆብንም እንደዛ በዘር ነገድ በመወለድ ከሆነማ ኤሳም ተወልዷል ከአብርሃም። ይስሐቅን እናገኘዋለን እንጂ ኤሳውን አናገኘውም። እግዚአብሔር በይስሐቅ በኩል እኛን ፈለገን። ኢየሱስ ክርስቶስ ሊመጣ ሊያድነን የፈለገው በማን በኩል ነው? በይስሐቅ በኩል ነው። ዘር ሐረጉ በዳዊት በምን እያለ እስከ እመቤታችን ድረስ አሮን ከአሮን ከይሁዳ እያለ በዛ መጣ። ግንዱ ግን በይስሐቅ በኩል ነው። በመወለድ ያም ተወልዷል፣ ይህም ተወልዷል። ነገር ግን በምርጫ ደግሞ የእግዚአብሔር ምርጫ ሆነ፣ ይስሐቅ ሆነ። እነዚህን 22ቱንም እና 15ቱን በእግዚአብሔር ስራ የሰራባቸው አበው ነቢያት 15 አሉ። ተመልሶልሃል።
አዎ።
ወደሱ ልሂድ ሰዓት እንዳልሻማ በጥያቄ ወደ ጥያቄ
እሺ በቃ ወይ ሌላ ጊዜ እንገናኝ።
እሺ፣ አጭር ከሆነ ልቀበል።
መልካም እሺ። አጭር ልዩ እነዚህ 15ቶቹ 22ቱን አውቃለሁ። 22ቱ 15ቶቹ በስም አዎ።
ቅደም ተከተላቸው። እሺ ልንገረው ሰዓት
ሰዓት ከሌለ በሌላ ጊዜም ቢሰጠን ችግር የለም።
እሰጣለሁ በግል።
መልካም እሺ።
እሺ እሺ ችግር የለም። አዳም ሴት፣ አዳም ሴት፣
ሴት
የአዳም ልጅ ነው ሴት።
ሴል ነው ሴል ሴት።
ሴት አዳም ሁለት ልጆች።
22 እኮ ነው።
ይባርኩን ብዬ ጀምራለሁ። አባታችን እንኳን በሰላም መጡ።
እንኳን በሰላም ቆያችሁን።
በዚሁ እንግዲህ ካህን፣ መነኩሴ፣ ቆሞስ የሚባለው ነገር ምንድን ነው? ይኸው አባታችን ሁላችንም አናውቅም። እናችን እስቲ ቢገልጹልኝ አባታችን።
መልካም እንግዲህ ያው እቺ ጤናማ አይደለችም። እቺ በመሰረቱ ታውቃለች ጤናዋ። ችግር የለም። ያው በመጀመሪያ የቤተ ክርስቲያናችን የአገልግሎት ደረጃ በዋናነት ወደ አምስት ያድጋሉ። ከታችኛው ስንጀምር ከዲቁና ነው የምንጀምረው። ያው የዲቁናው ሶስት አይነት እርከን ቢኖረውም እንደ አጠቃላይ ግን ዲያቆን ማለት የካህኑ ረዳት ማለት ነው። ዲያቆን በመጀመሪያ ዲያቆን ማለት የምን ረዳት ነው? የካህን ረዳት ማለት ነው። የሚረዳው በምንድን ነው ከተባለ በመላላክ ነው። ጢሞቴዎስ ላይ ምዕራፍ 3 አንደኛ ጢሞቴዎስ ላይ ምዕራፍ 3 ስለዚህ ተገልጿል ማለት ነው። እና ዲቁና ይጀምራል። ከዚያም በኋላ ትዳር ከመሰረተ በኋላ ካህን የሚባል ስም ይሰጠዋል ማለት ነው። ካህን ይሆናል። ከዚያም በኋላ ያው ክርስትናን አጥምቆ ስመ ሥላሴ ልጆች እንዲያገኙ ያደርጋል ማለት ነው ካህኑ። ይሄ ነው ያለው ሂደት። ስለዚህ ሁለተኛው ደረጃ ይሄ ነው፣ ዲቁና፣ ቅስና። በቤተ ክርስቲያናችን ሶስተኛው ደረጃው ደግሞ ምንኩስና ነው። ምንኩስና በመጀመሪያ ሁለት አይነት ምንኩስና አለ። በደንብ ልታውቁት የሚገባው ምንኩስና ሁለት አይነት ምንኩስና አለ። አንደኛው ያው በድንግልና ገዳም ላይ ኑሮ ገዳም እያገለገለ የአገልግሎት ደረጃ አለው። መጽሐፈ መነኮሳቱ እንዳስቀመጠው 7 ዓመት ደጅ ይጸናል። በመጀመሪያ እንደ እውቀቱ እንዳስቀመጠው ግን የቤተክርስቲያናችን ስርዓት የተማረ ከሆነ የቤተክርስቲያንን ትምህርት አጠናቆ ከሆነ 3 ዓመት እድል ይሰጠዋል። 3 ዓመት የተለያዩ ፈተናዎች ይፈተናል። የተለያየ አገልግሎት ይሰጠዋል። በአገልግሎቱ ታማኝ ከሆነ በሶስተኛው ዓመት ልመንኩስ ብሎ ከተጠየቀ ገዳሙ ምንኩስና ይሰጠዋል ማለት ነው። ስለዚህ ነው ያልተማረ ከመጀመሪያ የትምህርት መሰረት ከሌለው ግን ምዕመን ከሆነ ግን በተለያዩ የስራ መስኮች ገዳም ላይ ያገለግላል ማለት ነው። በሙያው በጉልበቱ እንግዲህ በጉልበት የተለያዩ ስራዎች ስላሉ ያገለግልና 7 ዓመት ሲሞላው ምንኩስና ይሰጠዋል። ትክክለኛው የምንኩስና የመጀመሪያ ወደ ምንኩስና የመምጣት ሂደት ይሄ ነው። ከዚያም በኋላ ምንኩስናውን ከተቀበለ በኋላ መጀመሪያ ዲቁና ይኖረዋል። በነገራችን ላይ ካህን ከሆነ የተማረ ከሆነ መጀመሪያ ዲቁና ካለው ምንኩስናውን ከተሰጠ በኋላ ነው ቅስና የሚሰጠው። ቅስና ቄሱም ቄስ ነው፣ መነኩሴውም ቄስ ነው ማለት ነው። ግን ልዩ የሚያደርገው ምንኩስናው ነው። ሁለት ደራርቦ ስለሚይዝ ምንኩስናውንም ቅስናውንም አብሮ ስለሚይዝ ከመነኮሰ በኋላ ነው ቅስናው የሚሰጠው። እንግዲህ ሁለት አይነት ብያቸዋለሁ፣ እሱ ይመጣል። ከዚያም በኋላ የስልጣነ ክህነቱ ቅስና የሚሰጠው ለመባረክ ነው። ለማስተማር፣ ለመባረክ፣ ለመናዘዝ እንዲያመቸው ከምንኩስናው ቀጥሎ ቅስና ይሰጠዋል ማለት ነው። ከዚያም በኋላ በአገልግሎቱ ደረጃ ታይቶ በመጽሐፍ ቅዱስ ላይ አሁንም ጢሞቴዎስ ላይ እንደተገለጸው ምዕራፍ 3 ላይ አንደኛ ጢሞቴዎስ እንደተገለጸው ስልጣነ ክህነት ከተሰጠው አገልግሎቱ ከተሰጠው በኋላ ትዕግስትነቱ ታይቶ ቁምስና ይሰጠዋል ማለት ነው። ቁምስና ማለት ለሊቀ ጵጵስና ለጵጵስና አንድ level የቀረው ማለት ነው። አንድ level የቀረው ነው። ቆሞስ ከሆነ የሚቀጥለው ወደ ጵጵስና level ነው የሚሄደው ማለት ነው። ስለዚህ ይመነኮሳል። ከዚያም በኋላ ቅስና ይሰጠዋል። ከቅስና ደግሞ ምን ይሰጠዋል? ቁምስና ይሰጠዋል ማለት ነው። የቁምስና የጸሎት ቡራኬ አለው። ያን ጸሎተ ቡራኬው ሊቀ ጳጳሱ ካደረገ በኋላ ቁምስናውን ይሰጠዋል። ከዚያም በኋላ ደግሞ በስራው ትጉ ከሆነና ለሊቀ ጵጵስና ይገባል፣ ጳጳስ ቢሆን የበለጠ ሊያገለግልን ይችላል፣ ዲያቆናትን እንዲሾም ካህናትን እንዲሾም ተመርጦ ተመዝኖ ወደ ጳጳስነት ይመጣል። ጳጳስነት ሲመጣ ግን ሊቀ ጳጳስ ለመባል ኤጲስቆጶስ ሆኖ ይቆያል። ስለዚህ ወደሱ የሚደርሰው ሁለተኛው እርከን ማለት ነው። ስለዚህ ቁምስናው አንድ ሰው መነኩሴ ስለሆነ ምንኩስና ይሰጣል ማለት አይደለም። ይሄን ልታውቁት የሚገባው ማለት ነው። መነኩሴ ሆኖ ካህን ሆኖ መነኩሴም ነው ካህንም ነው፣ እሱን ይዞ ምንኩስና ማመንኮስ አይችልም። ቁምስናው ካልተሰጠው ማለት ነው። የቁምስና ማዕረግ ካልተሰጠው እኔ አሁን የቁምስናው ማዕረጉ አለኝ እመነኩሳለሁ የሚል ከእናንተ መካከል ቢኖር የምንኩስና ጸሎት አለ። ያን ጸሎት አድርጎ ቆቡን የመጫን ስልጣኑ አለኝ ማለት ነው። አንዱ እርከን ስልጣን ተሰጥቶታል። ምን ለማድረግ? ለማመንኮስ። የቀረው ግን ምንድነው? ዲቁና የመስጠት ቅስና ለመስጠት ደግሞ ምን ያስፈልጋል? የጵጵስና ማዕረግ መሰጠት አለበት። ስለዚህ መነኩሴ የሆነ ሁሉ ቁምስና ካልተሰጠው ምንኩስና ማዕረግ መስጠት አይችልም ከሱ በታይ ላሉት ማለት ነው። ስለዚህ ቆሞስ ማለት ያው ከሊቀ ጳጳስ በታች ያለ ከካህኑ በላይ ያለ ማዕከላዊ ማለት ነው። ባጭሩ ይሄን ይመስላል መጋቤ ሐዲስ።
እኔ ከዚህ ውስጥ 40 ጥያቄ ነው የማወጣው። አዎ ምንድነው አሁን አባታችን ባነሱልን አንደኛ ስለ ቅስና ሰማን አይደለ? ስለ ምንኩስናም ሰማን፣ ስለ ቁምስናም ሰማን፣ የቁምስናን የስራ ድርሻም ሰምተናል አይደለ? ለምሳሌ አንድ መነኩሴ ወይም ደግሞ ቁምስና ላይ ያልደረሰ መነኩሴ ማመንኮስ ይችላል? ስለዚህ ምን መሆን አለበት ማለት ነው? ስለዚህ የሚመነኩሱትን ሰዎች የሚያመነኩሱት ከቁምስና ማዕረግ በላይ ያሉት ናቸው ማለት ነው። ከቁምስና ማዕረግ በላይ ቁምስናን ጨምሮ ከቁምስና ማዕረግ በላይ ደግሞ ያለው ማን ነው? አዎ ጵጵስናና ቁምስና ከዛ በላይ ነው ማለት ነው ምንኩስና የሚሰጠው። ይሄንን በደንብ አድርጋችሁ ያዙ። አሁን ቤተክርስቲያን ሲሰራ ቆሞሳት ይመርቃሉ አባታችን። አዎ ቤተክርስቲያን ሲሰራ አባቶች ጳጳሳት ልከው ቆሞሳት ሄደው ቤተክርስቲያን ይመርቃሉ። ቤተክርስቲያን ያከብራሉ። በሜሮን አክብረው ቤተክርስቲያኑን እንዲገለገል ያደርጋሉ ማለት ነው። ይሄም የቁምስና ተግባር ነው። ስለዚህ አንዳንድ ጊዜ ግን ያገቡ መነኮሳት አሉና አባታችን እሺ እስቲ እሷን
ማለት ነው።
እንግዲህ ቅድም ብያቸዋለሁ። ያው ምንኩስና በመሰረቱ ወደ ሶስት ልንከፍለው እንችላለን። ይሄ ጥያቄ ሲመጣ የምዕመናን መነኮሳቶች አሉ። ለምሳሌ የምዕመናን እህቶች ወይም እናቶች ሊሆኑ ይችላሉ። ትዳር አንይዝም አንፈልግም ብለው ይኖሩና ትምህርት ባይኖራቸውም የቅስና ማዕረግ ባይኖራቸውም እግዚአብሔርን ለማገልገል ራሳቸውን ወደ እግዚአብሔር እጃቸውን ሰጥተው ይኖራሉ ማለት ነው። ስለዚህ የምዕመናን መነኮሳት አሉ።
ሴቶችም ወንዶችም አሉ ማለት ነው። ነገር ግን በስልጣነ ክህነት ደረጃ ግን ለምሳሌ ካህናት መነኮሳት ይሆናሉ። መነኩሴ የሚሆኑበት በሁለት ነገሮች ነው። አንደኛ ሚስቱ ከሞተች ካህን ወደ ምንኩስና ይመጣል። ስልጣኔ እንዳለ ይቀጥላል ካለ፣ በስልጣነ ክህነቴን አልጥልም፣ ሌላ ሚስት አላገባም ካለ ወደ ምን ይሆናል? መነኩሴ ይሆናል ማለት ነው። መነኩሴ ከሆነ በኋላ ቀዳሽ፣ መደበኛ ቀዳሽ ይሆንና ሊቀ ጳጳሱ ሲፈቅዱለት ቆሞስ ይሆናል። የቁምስና ማዕረግ ይሰጠዋል። ከዚያም በኋላ ማመንኮስ ይችላል ማለት ነው። ግን አንድ ነገር መሆን አይችልም። ጳጳስ መሆን አይችልም። ቄሱ መጀመሪያ በትዳር ስለተመሰረተ እሱ ያግደዋል። ቆሞስ መሆን ግን ይችላል። ሊቀ ጳጳስ ግን መሆን አይችልም። ምክንያቱም ሊቀ ጳጳስ ሊሆን የሚችለው ትዳር ያልመሰረተ ስለሆነ ማለት ነው። ስለዚህ ካህኑ መነኩሴ ይሆናል። መነኩሴ ከሆነ በኋላ እንትን ቁምስና ይሰጠዋል፣ ማመንኮስ ይችላል ማለት ነው። ይሄ ነው ያለው ሂደት።
ግልጽ ነው፣ ገብቷችኋል? ስለዚህ በአግብተው የሚመነኩሱ ካህናትን ካየን ባለቤታቸው ያረፉባቸው ወደዛ ማዕረግ ያድጋሉ። ግን ምን መሆን አይችሉም?
ጳጳስ።
በጵጵስና ላይ የሚደርሱት ደናግላን መነኮሳት ናቸው ማለት ነው። እችን እንድትይዙ ነው። ስለዚህ የመነኮሰ ሁሉ ድንግላዊ መነኩሴ ነው አይባልም ማለት ነው አይደል? ወይም ደግሞ ያላገባ ነው። ከምዕመንም እንደዚሁ ነው። ከምዕመንም እንደዛው ነው። አንዳንድ ምዕመን ኖሮ ኖሮ ገዳም ገብቶ መንኩሶ የሚኖር አለ። በድንግልና ደግሞ ገዳም ገብቶ የሚኖር አለ። ስለዚህ ምንኩስናን በዚህ መልኩ ነው የኛ ቤተክርስቲያን የምታስተምረው። ይሄ በአጠቃላይ አሁን አባታችን የነገሩን በአጠቃላይ ምንድነው የሚባለው በየኛ ቤተክርስቲያን ትምህርት? ምስጢረ አቤት ምን ይባላል?
ምስጢረ ክህነት። ምስጢረ ክህነት።
ምስጢረ ክህነት ይባላል። ባጭሩ በቃ ምስጢረ ክህነት ይሄ ነው። ከዚህ ውጭ የቀረው ምንድነው? ማስረጃውን እንዴት ነው ከየት ነው ክህነት እንዴት የሚለው ቀረ እንጂ ምስጢረ ክህነት ውስጥ በአጠቃላይ የምናውቀው ነገር ይሄ ነው ማለት ነው። ስለዚህ ዲቁና ስንገባ ድንቁና የሚፈልግ ሰው ካለ ትምህርቱን ይማራል። ትምህርቱን ከተማረ በኋላ አያገባም አይደል? በታች ቀድሞ አያገባም። ቀድሞ ካገባ አመለጠው ዲቁና። ስለዚህ ያገባችሁ አምልጧችኋል። ያላገባችሁ ግን ተምራችሁ መሆን ትችላላችሁ ማለት ነው። ዲቁና ትወስዳላችሁ። ከዛ በኋላ ወደሚፈለገው ማዕረግ እያደጋችሁ ትሄዳላችሁ። እና ሁለት ህይወት እንዳለ እንድታውቁ ነው ባጭሩ። ብዙ ጊዜ እኛ የምናስተምረው ትዳሩን ነው አይደል? ይሄኛውን አካል ነው የምናስተምረው፣ ይሄ ትዳር ትዳር የሚለውን። ከዛም ውጭ ግን ምንኩስና መኖሩን፣ ምንኩስና ትልቅ ማዕረግ እንደሆነ ይሄንንም እግረ መንገዳችን እንድናውቅ ነው። ይሄንን ካል አሁን በቀጥታ ወደ ዛሬው ትምህርት ልወስዳችሁ። አሁን ምስጢረ ክህነትን በደንብ ከላይ ወስደናል። እንግዲህ ወደ ዛሬው ስወስዳችሁ አባታችን አሁን ዛሬ ያለን መርሃ ግብራችን ከምስጢረ ንስሐ ላይ ነው። እንግዲህ አባታችንን መልአከ ማን ምንድነው?
ቆሞስ።
እኔ እኮ ይጠፋኛል።
ቆሞስ።
መጀመሪያ ከቆሞስ በፊት አለኝ። መልአከ ሰላም ቆሞስ አባ።
ሰላም። ቆሞስ።
አዎ እንደዚህ ነው። አሁን በደንብ አጠራሩ ነው። አባ አይባልም ማለት ነው። ቄሴ ምናምን አይባልም ማለት ነው። የሚባለው እንደዚህ ነው። መልአከ ሰላም ቆሞስ አባ ገብረ። ይሄ የቤተክርስቲያን ትውፊት ነው። እንደዚህ ነው ጥሪው። አሁን መልአከ ሰላም የሚለውም ከፊት የተጨመረው እንደፈለጉ መውሰድ አይቻልም። እሱም በአባቶች ነው በጳጳሳት ነው የሚሰጠው። እሱ ራሱን ችሎ ነው። እሱም ብዙ ነገር ስላለው በአጠቃላይ ይሄ የማዕረግ ስም የምንለው በእንዲህ መልኩ ነው የሚመጣው። እና አባታችን እንደዛ ካልን ለእኛ አስተዳዳሪያችን ናቸው። እዚህ ደግሞ ሊያገለግሉን ነው። ስለዚህ የመጀመሪያው ጥያቄ የሚሆነው በንስሐ ዙሪያ ላይ አባታችን ንስሐ ራሱ ምን ማለት ነው? ንስሐን እስቲ እኛ ልጆቹ እንዴት እንረዳው? ምንድን ነው ንስሐ? አሁን ሁላችሁም በደንብ አእምሯችሁን በደንብ እንትን በሉና ንስሐ ምንድን ነው? ምን ማድረግ ነው ንስሐ የሚለውን እስቲ ከዚህ እንጀምራበት።
በመጀመሪያ ንስሐ የእግዚአብሔር ጸጋ ስጦታ ነው። በመጀመሪያ ልናውቀው የሚገባው ንስሐ አባታችን እግዚአብሔር ቸርነቱን ርኅራኄው የበዛ አባት እግዚአብሔር ለእኛ ያለውን ፍቅር የገለጸበት ነው። ንስሐ ምን ማለት ነው? እግዚአብሔር ራሱ መጥቶ ሞቶልናል። ነገር ግን ልንመለስ አልቻልንም። ሞቱ በልበናችን ሊጻፍ አልቻለም። ያደረገልን ለኛ ውለታ ሊገለጽልን ስላልቻለ ንስሐን መጀመሪያ መንገዱን የሰጠን ስጦታው መጀመሪያ ከእግዚአብሔር ነው። የንስሐ ትርጉሙን ከመግባታችን በፊት ይሄ ስለሆነ ነው ማለት ነው። እግዚአብሔር የሰጠን ልዩ ጸጋ ነው ንስሐ ማለት ነው።
ሌላው እንግዲህ ንስሐ ማለት ለኛ ለክርስቲያኖች የመንግስተ ሰማያት በር መግቢያ ቁልፍ ነው ማለት ንስሐ ማለት። ንስሐ የገባ ሁሉ በትክክለኛ የእግዚአብሔር መንግስት ይወርሳል። ማንኛውንም ኃጢአት ይስራ፣ በመጀመሪያ ነው ማወቅ አለብን። ማንኛውንም ኃጢአት ይስራ፣ ንስሐ ከገባ የእግዚአብሔር መንግስት ይወርሳል። ይሄ ከእግዚአብሔር የተሰጠን ጸጋ ነው። ስለዚህ ንስሐ ማለት በመጀመሪያ አንድ ሰው ንስሐ ለመግባት የሚያስፈልጉ ነገሮች ስላሉ ንስሐ ማለት የመጀመሪያ ትርጉሙ መጸጸት ማለት ነው። መቆጨት ማለት ነው። መቆርቆር ማለት ነው። ምንድን ነው መጸጸት? ምንድን ነው መቆጨት? እግዚአብሔርን ለምን በደልኩት፣ ለምን ትእዛዙን አፈረስኩት ብለን አእምሯችን የምንወቅሰው ነው። ስራችን እያሰብን የሰራነው ስራ፣ ያ ስራ ምንድነው? እንመጣበታለን። ሌላው ንስሐ ማለት ምን ማለት ነው? ወደ እግዚአብሔር መመለስ ማለት ነው። ንስሐ ማለት ከነበርንበት ከመጥፎ ስራ ወደ እግዚአብሔር መመለስ ማለት ነው። ትልቁ ነገር ይሄ ነው። ወደ እግዚአብሔር መመለስ ነው። ንስሐ ማለት ወደ መንፈሳዊ ሕይወት መመለስ ማለት ነው። እንግዲህ በዓለም ስንት መንፈስ አለ? ሁለት መንፈስ፣ የዓለም መንፈስ፣ የመንፈስ ቅዱስ መንፈስ፣ ወይንም ምድራዊ የሆነው የስጋ ኑሮና ሰማያዊ የሆነ የምድራዊ ኑሮ፣ የምንጾምበት፣ የምንጸልይበት፣ የምንሰግድበት እነዚህ መንፈሳዊ እንላለን። የምንጨፍርበት፣ የምንደንስበት መንገድ ደግሞ የዓለም እንለዋለን ማለት ነው። ስለዚህ ወደ መንፈሳዊ ሕይወት መመለስ ማለት ነው። መንፈሳዊ ድሮስ ምን ነበር? መንፈስ የለም በእኛ የሚል ሊመጣ ይችላል። እንግዲህ የሰው ልጅ ንስሐ ለምን ይገባል ከተባለ ንስሐ እንዳልኩት እግዚአብሔር የሰጠን ጸጋ ነው። እንድንድንለት እንድንጸድቅለት የሰጠን ሁለተኛው አማራጭ ነው ማለት ነው። መጀመሪያ ንስሐ ሳንገባ ወይንም ንስሐ ለመግባት መጀመሪያ ኃጢአት የሚባለው ስም አለ አይደል? ኃጢአት ንስሐ ማለት ከምን መመለስ ነው እንዳልኩ መጸጸት ከኃጢአት መመለስ ማለት ነው። ከኃጢአት መመለስ ስለሆነ ያው እንዳልኳችሁ ከኃጢአት መመለስ ነው ጭብጡ ነገር። ኃጢአት የሚባለው ምንድነው ካል እንግዲህ ኢየሱስ ክርስቶስ መጀመሪያ ዓለምን ከፈጠረ በኋላ አባቶቻችንን በሕገ ልቦና ይኖሩበት ዘመን ነበረ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እስከ ሙሴ የነበሩት አባቶቻችን በሕገ ልቦና በሚባለው ይኖሩ ነበረ። ነገር ግን በሕገ ልቦና እግዚአብሔር የሚወደውን ያደርጋሉ፣ እግዚአብሔር የሚጠላውን ይጠላሉ። ሕግ ሳይኖር እኮ ነው። ሕግ ሳይኖር፣ ሕግ የሚባለውን ሳይማሩ፣ ሕግ የሚባለውን ሳይሰጣቸው፣ ለምሳሌ አንድ ሁልጊዜ ደስ የሚለኝ ሳነሳው አንድ ሰው አለ፣ ሄኖክ። ሄኖክ ሳይጻፍለት ሳይነገረው በልቦ ነው እግዚአብሔርን ይወዳል፣ እግዚአብሔርን ይሄን የሚወደው ነው ብሎ ያን ይሰራ ስለነበረ አካሄዱን ከእግዚአብሔር ጋር ስላደረገ ነው የሚለን መጽሐፍ ቅዱስ። በዚህ ኦሪት ዘፍጥረት ላይ ምዕራፍ 6 ስታነቡት ታገኙታላችሁ። ኦሪት ዘፍጥረት ምዕራፍ 6 አካሄዱን ከእግዚአብሔር ጋር ስላደረገ ሞት እንኳን ሊያገኘው አልቻለም። ይኸውላችሁ እንዲህ እያለ እስከ ሙሴ መጣ። ለሙሴ ሕግ ሰጠው እግዚአብሔር። ስንት? 10 ሕጎች። 7 አታድርግ፣ 7 አታድርግ፣ 3 አድርግ ተብሎ ተሰጥቶታል። እነዚህን ሲሰራ ሰው ኃጢአት ወደቀ ይባላል። ከዚያም በኋላ ወደ ንስሐ ተመለሰ እንለዋለን ማለት ነው። ለምሳሌ ሁልጊዜም እንደምንለው ማንም ክርስቲያን እችን ሸምድዶ መያዝ ግዴታ አለበት። ከአስርቱ ትእዛዛት 3ቱ አድርጉ ተብለናል። አለማድረግ በራሱ ኃጢአት ነው። ሶስቱ ሰንበትን አክብር፣ ልክ በእንዲህ አይነት ጉባኤ አክብር እንደማለት ነው። በመሰረቱ ስለ ሰንበት ብትመራመሩና ብታነቡ ምን ይላል? በዕለተ ሰንበት በጉባኤ ያልተገኘ ሰው በድንጋይ ተወግሮ ይሙት ነው የሚለው መጽሐፍ ቅዱስ። እግዚአብሔር ቀጥታ ለሙሴ ያለው በዕለተ ሰንበት በጉባኤ ካልተገኘ፣ በቤተ መቅደሱ ካልተገኘ፣ በድንኳኑ ካልተገኘ ይሄ ሰው የኔ አይደለም፣ በድንጋይ ወግራችሁ ጣሉት ነው ያለው እግዚአብሔር። ጠንከር ያለች ናት። ስለዚህ ሰንበትን አክብር ነው። ሁለተኛውስ እናትና አባትህን አክብር በምድር ላይ እድሜ እንዲረዝም። እናትና አባትን ማክበር። እናትና አባት ስንል ግን የወለዱን ብቻ አይደለም፣ በእድሜ የሚበልጡንን ሁሉ ማለት። ሁለተኛው ይሄ ነው። ሶስተኛው ደግሞ ባልንጀራህን እንደራስህ ራስህ ውደድ። እነዚህ አድርጉ ነው የተባለው። በተቃራኒው አለማድረግ ደግሞ ኃጢአት ነው ማለት ነው። ሌላው ሰባቱ ደግሞ አታድርግ ነው። ሰው ኃጢአተኛ ነው በደለኛ ነው የምንለው ከነዚህ መንገዶች ተመለሰ ስንል ነው ንስሐ ገባ የምንለው። አንደኛው ከኔ ውጭ ሌላ አታምልክ ነው። ባዕድ አምልኮት በአንተ አይኖር ነው። ለጠንቋይ ለሟርት አትንበርከክ ነው የመጀመሪያ ሕጉ። ይሄን ለማወቅ ደግሞ ኦሪት ዘጸአት ላይ ምዕራፍ 20 ማንበብ ነው። ምዕራፍ 20 ከቁጥር 1 እስከ 12 ስናነብ ይህን ሀሳብ እናገኛለን። ከኔ ውጭ ሌላ አታምልክ፣ ስሜን በከንቱ አትጥራ። ሁለተኛዋ ምንድናት? ስሜን በከንቱ አደ እግዚአብሔርን ብለን የማልንበት ብዙ ጊዜ የለም። በእግዚአብሔር ስም አልነገርንም፣ ራሳችን መውቀስ ነው። አንዳንዶቹ መጽሐፍ ቅዱስ ይመታሉ። በጣም ከባድ ነው። እውነቱን እውነት በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ሲናገር ሐሰቱን ሐሰት እውነቱን እውነት በሉ እንጂ በሐሰትም አትመስክሩ፣ አትማሉ፣ ፈጽማችሁም አትማሉ ነው እንጂ የሚለው መጽሐፉ ራሱ ደግሞ ማቴዎስ እንደሚነግረን ፈጽማችሁ አትማሉ ነው የሚለው። ስለዚህ ሁለተኛው ስሜን በከንቱ አትጥራ ነው። እንዲሁም አታርክሰው ስሜን በከንቱ እየጠራ ነው የሚለው። ይሄ ሁለተኛው ነው፣ አታደርግ። ሶስተኛው እስቲ ከእናንተ ሶስተኛው በ order አትግደል ነው። ሰው ኃጢአት ሰራ የምንለው ሲገል ነው። መግደል ደግሞ በሶስት ይከፈላል። መግደል በስንት? አንደኛ ተንቀሳቃሽን ሰው መግደል ነው። ሁለተኛ ጽንስ ማቋረጥ ነው። የስላሴን ሕንፃ አምሮ ተውቦ ከውሃነት ወደ ጠጣርነት የቀየረን እግዚአብሔር ነው። እኛ ሳንፈጠር አንዳንድ እንዲህ ከኔ በላይ የለም ስንል መጀመሪያ መነሻችን አናውቅም። እኛ እኮ ፈሳሽ ነገር ነው የነበርነው አይደል? በእናታችንና በአባታችን ማህፀን እያለን ገና ፈሳሽ ውሃ ነው የነበርነው። ነገም ደግሞ ወደ እሱነት ነው የምንቀየረው። የሚደንቀው ነገር ሰው ለዚህ መኩራራት የሌለበት የሚሉ ምሁራን ለዚህ ነው። ምሁራን የበለጠ እየተማሩ ሲሄዱ ራሳቸውን ዝቅ ነው የሚያደርጉት። ስለዚህ ጽንስ ማቋረጥ ነው። ሁለተኛ ደግሞ ወንድማማቾቹ እንዲገዳደሉ ማድረግ፣ ሴራ ማስረት። ለምሳሌ በእኔና በመጋቢ አዲስ የሚያገዳድል ሴራ ሰው ሰርቶ ከመጣ ምን ሆነ ማለት ነው? አስገደል ነው ማለት ነው። ለምሳሌ ሁለት ትዳራሞች በጎረቤትና በጎረቤት ሊኖሩ ይችላሉ። ትዳርህን እኮ ከሊትን እኮ ከሌት እንዲህ ሆኗል ከተባለ እርምጃ ይወስዳል። በሀገራችን እንደሚታወቀው ትልቁ ግድያ በሚስት ነው አይደለም? ስለዚህ ወይ ነገረኛ ሳይ ሊያገዳድል ይችላል። ስለዚህ ሰዎች እንዲገዳደሉ ሴራ መስራት በራሱ ምንድን ነው? መግደል ነው። ስለዚህ ተንቀሳቃሽን ሰው መግደል፣ ጽንስ ማቋረጥ፣ ሰዎች እንዲገዳደሉ ሴራ መስራት፣ ይሄ ስለዚህ ይሄ ግድያ ይባላል። ሶስተኛው አታድርግ አትግደል ነው። አራተኛው ደግሞ አታመንዝር ነው። አታመንዝር በስንት ይከፈላል? በአራት ይከፈላል። አታመንዝር ሰው ኃጢአት ሰራ የሚባለው እሱ ነው። ባለፈውም እንዳልኳቸው በግልጽ መጽሐፍ ቅዱስ ስላስቀመጠልን ገላትያ ላይ ስትገቡ ታገኙታላችሁ። ገላትያ ምዕራፍ 5፣ ገላትያ ምዕራፍ 5 ከቁጥር 19 ጀምራችሁ ስታነቡት የተቀመጠ ሐሳብ አለ። የስጋ ሕጎች የስጋ ስራ የተገለጠ ነው ነው የሚለው። የስጋ ስራ የተገለጠ ነው። እሱም ዝሙት፣ ርኩሰት ይላል። መዳራት፣ ተመልከቱ። ዝሙት፣ ርኩሰት፣ መዳራት። አንዳንድ ጊዜ ይህችን መዳራት ጠጣር ቃል ስለሆነች ብዙ ሰው አያውቃትም። ስለዚህ አንድ ሰው አመነዘረ ስንለው ቀጥታ የግብረ ስጋ ግንኙነት የሚያደርገው አመንዝራነት ይባላል ማለት ነው። ሁለተኛ ደግሞ ይሄ መዳራት የሚለውን በግልጽ ለመናገር በመተሻሸት ስሜትን ለማርካት የሚደረግ የወንድና የሴት የጾታዊ ትሽሽነት ነገር ነው። በግልጽ ለመናገር በመተሻሸትም ሊሆን ይችላል፣ በመሳሳምም ሊሆን ይችላል። ስሜትን የሚያራቅባት መንገድ። ስለዚህ ይችኛዋ በግልጽ ለማስቀመጥ መዳራት የሚል ስታገኘ መጽሐፍ ስታነቡ ማመንዘር ማለት በመተሻሸት የሚደረግ ነው። ስለዚህ ሌላው በምኞት መቃጠል ነው። ስለዚህ ይሄ አመንዝራነት ወይንም ዝሙት ይባላል። ይሄን የፈጸመ ሰው ኃጢአተኛ ይባላል። ሶስተኛው ማለት ነው። አራተኛው ከኔ ውጭ አታምልክ፣ ስሜን በከንቱ አትጥራ፣ አትግደል፣ አታመንዘር። ሌላው አትስረቅ ነው። መርፌም የሰረቀ በሬም የሰረቀ ሁለቱ እኩል ናቸው። ዶሮም የሰረቀ መኪናም የሰረቀ ሁለቱ እኩል ናቸው። አትስረቅ ነው። የሰው ልጅ ይሄን ሲሰራ ኃጢአት ሰራ ይባላል። ሌላው በሐሰት አትመስክር ነው።
አታታልል ይላል እዚህ ላይ መጽሐፉ አዲስ ኪዳን ላይ ስንሄድ አታታልልም፣ አታጭበርብር ብሎ በአጠቃላይ የተተነተኑ አለም በሐሰት አትመስክር ነው። ሌላው ይሄ ስድስተኛው ሲሆን ሰባተኛው የባልንጀራህን ንብረቱን፣ የባልንጀራህን ትዳርን፣ የባልንጀራሽን የጓደኛሽን ትዳር አትመኝ። ይሄን ከፈጸመ አንድ ሰው ኃጢአት ሰርቷል ማለት ነው። አሁን እነዚህን ሲያደርግ የቆየ ሰው ወደ ራሱ ወደ ቀልቡ ሲመለስ ለምን ሰራው ይሄ አምላኬ ሕግ አይደለም እንደ ብሎ ይጸጸታል። በዚያን ሰዓት የንስሐ መንገድ የመጀመሪያ መጸጸት ማለት እነዚህን ከሰራ አንድ ሰው ኃጢአት ሰርቷል። ምን ያስፈልገዋል ታዲያ? ንስሐ ያስፈልገዋል ማለት ነው። እነዚህን ሰርቶ መጸጸት ሲጀምር ለምን አደረግኩ ሲል አንድ ሰው የመጀመሪያ ንስሐ ማለት እነዚህን ፈጽሞ ወደ ነፍሱ ሲመለስ ወደ ራሱ ሲመለስ ሲጸጸት ንስሐ ገባ ይባላል። እና ይሄ ነው ያለው ሂደት ንስሐ ማለት ትርጉሙ።
ግሩም። ስለዚህ አሁን ንስሐ ብቻ ሳይሆን የተመለሰው ኃጢአትም ምን ማለት ነው ተመልሶ አይደለ? እኔ ባለፈው አንድ የት አለ ልጁ ለምን ንስሐ አትገባም ብዬ ስጠይቀው እንዴት ልግባ አለ። አንድ ሰው ንስሐ መግባት ከፈለገ ምንድን ነው ማድረግ ያለበት? አባታችን ምን ያድርግ መጀመሪያ? አሁን ዝም ብለን ንስሐ ግባ ንስሐ ግባ ስንለው እንዴት ልግባ፣ ምንድን ነው፣ እንዴት አድርጌ ነው የምገባው ብሎ እንትን ይላልና ምንድን ነው እርከኑ? ንስሐ ለመግባት መከተል ያለበት እርከን አለ? እንደው እሱን ትንሽ አባታችን።
በመጀመሪያ ያው ንስሐ ለመግባት የሚከተለው ያለበት ነገር የመጀመሪያ መማር አለበት። ንስሐ ኃጢአት ወይም ንስሐ ለዚህ ኃጢአት የሚለውን ሳያቅ እንዴት ንስሐ ሊገባ ይችላል? ለምሳሌ አንዳንድ ሰዎች ምክንያቱም ይሄ የሰለጠነ ያለንበት ዘመን ስለሆነ አሁን የበለጠ እንዲያውም በሚዲያ ምን ተብሎ ተለቋል መሰለዎት መጋቢ ሐዲስ ሁላችን የምናየው ስለሆነ ምንድነው ግለ ወሲብ ነው የሚባለው የድረ ገጽ ስለሆነ ነው የምነግራቸው። ግለ ወሲብ የሚባለው በግልጽ ለመናገር ራስን በራስ ማርካት የሚል ነው። በዚያ ተቀምጧል ድረ ገጹ ላይ እና ሰዎች ንስሐ ሲገቡ ሲገል እንዴ ይሄም ኃጢአት ነው እንዴ ይላሉ። የሚገርመው ነገር ማለት ነው። ስለዚህ መጀመሪያ እርከኑ ምንድነው የሚያስፈልገው? ትምህርት ነው ማለት ነው። ትምህርት ከተማረ ኃጢአትና ጽድቅን ያውቃል፣ ንስሐ መግባት ይችላል ማለት ነው።
ስለዚህ ልክ ይሄንን ከለየ በኋላ ወደ ካህን ነው የሚመጣው። ወደ ካህን ይመጣል አይደለ? አዋ። እና ዝም ብሎ እኔ ጋር ቢመጣ ምን አደርገዋለሁ እኔ? አዎ። ስለዚህ ካህን ጋር ይሄዳል ማለት ነው። ያው አባታችን ይሄን ሁላችን ስለምናውቅ ነው። ግን ያ የጠየቀኝ ልጅ ግን የት ሊሄዳል? በቃ እንግዲህ አንተው ጋር ልግባ አለኝ። ከዛ አይ እኔ ጋር አይደለም ብዬ ላኩት። ስለዚህ ካወቀ በኋላ አንድ ሰው ኃጢአቱን ከለየ በኋላ ወዴት ይሄዳል? የት ይሄዳል? ካህኑን የት ነው የሚያገኘው? የት ነው የሚያገኘው?
ቤተክርስቲያን።
ይሄ ሁላችሁ ይሄንን በደንብ አስምሩበት። ይሄን የምነግራችሁ ለምንድን ነው? ሄዶ እዛ አባ ብሾይ ገዳም ተደብቆ እዛ ሄዶ ንስሐ አባት ይዛል። በቃ ንስሐ አለ አለኝ። አዎ። የት? አባ ብሾይ ገዳም ሸሽቶ ማለት ነው። እዚህ ሸሽቶ እና ሌላ ቦታ ይዛል። ወይም ደግሞ በስልክ ይዛል። ከኢትዮጵያ ይዣለሁ፣ ከአውስትራሊያ ናቸው የኔ አባት ወይ ከአሜሪካ ናቸው። እና ንስሐ አንድ ሰው ከተማረ ካወቀ በኋላ በሚቆርብበት በሚገለገልበት ቤተ መቅደስ ሄዶ ምን ያደርጋል? በእኛ ሀገር ደግሞ በየት ነው የሚይዘው? በደብሩ ነው የሚይዘው። በደብሩ ነው የሚይዘው፣ በአጥቢያው ማለት ነው። በአጥቢያው የሚይዘው ለምንድን ነው? ንስሐ ለምሳሌ ክርስትና ሲፈልግ ማን ነው የሚጠየቀው? ንስሐ አባት ነው አባታችን። ክርስትና ከፈለገ ንስሐ አባት ጋር ነው የሚሄደው። ምንም ችግር ከገጠመው ንስሐ አባቱ ጋር ነው የሚሄደው። ሰው ከሞተበት ቤተሰቦቹ ጋር ንስሐ አባቱ ጋር ነው የሚሄደው። ንስሐ አባቱ ደግሞ የሚያገለግሉት ደብር ነው አገልግሎቱ የሚሰጡት። ስለዚህ ይሄ በዚሁ እንድትይዙት ለማለት ነው። አሁን እውቀቱ ከዛ ንስሐ አባቱ፣ አጥቢያው እነዚህ ናቸው። እንግዲህ ቀጣይ ላይ አባታችን የምቀጥለው እንግዲህ አሁንም እኔ ያው የሰማሁትን ነውና አንድ ልጅ እንደዚሁ እንትን እያወራን ኃጢአቴን ተናግሬያለሁ፣ ግን እንደው አንድ ኃጢአት ግን እንደው ከብዶኝ ያወጡብኛል ብዬ ፈርቼ አልተናገርኩም አለ። እና እኔ ብነግራቸው ሊያጣላኝ ስለሚችል ከሰው ጋር እሷን ተውኩኝና ገዳም ሄጄ ለሌላ አባት ብነግር አለ።
ይቻላል ወይ አባታችን? ኃጢአት እየመረጡ መንገር ይቻላል ወይ? እንዴት ነው ለንስሐ አባት እስከ ምን ድረስ ነው የምንነግረው አባታችን?
መልካም፣ እንግዲህ ያው ወንድሞቻችን ይሄ በግልጽ መረዳት አለብን። አሁን ቴክኖሎጂው ሁላችንም ስልኩ ስላለ በስልኩ ማየት እንችላለን። መጽሐፍ ቅዱስ ማስረጃ ስላለን የማቴዎስ ወንጌል ላይ ምዕራፍ 8፣ የማቴዎስ ወንጌል ምዕራፍ 8 ላይ ከቁጥር 1 ጀምረው ስናነበው ኢየሱስ ክርስቶስ ከተራራ ወረደ ይላል። ከተራራ ሲወርድ አንድ ለምጻም አገኘው። እኛ እድለኞች ነን። በመጀመሪያ በደንብ አዳምጡ። እኛ እድለኞች ነን። የሐዲስ ኪዳን ልጆች እኛ እድለኞች ነን። አሁን ተገብቶን ነው ሁላችን እዚህ እንደሚገባን ሆነ እንደዚህ የተቀመጥነው። ሁላችን ጻድቆች ነን?
አይደለንም።
በፍጹም ማንም በፊቱ ጻድቅ የለም። ግን ቸርነቱ ስለጋረደልን ተጋርዶልናል እንጂ በብሉይ ኪዳን ከነዚህ ካልኳቸው ትእዛዛቶች አንድ ሰው አንዲቷን ሲጥስ የቆዳ በሽታ ይመታል። መለየው እሱ ነው። ከከንፈሩ ይጀምራል ለምጹ፣ ቁስል። ከዚያም በኋላ ይሄ ሰው ዘሙቷል ወይ ሰርቋል ተብሎ ይነገራል። ወይ በድንጋይ ይወገራል። ካለዚያም ደግሞ ብቻውን 7 ቀን ከሰው ጋር እንዳይገናኝ ይገለላል፣ ይታሸግበታል። በሐዲስ ኪዳን ግን ሲመጣ ይሄን ሁሉ ሰወረልን ክርስቶስ። ክብር ለእሱ ይሁን። ሳይገባን እንዲገባን ሆኖ እንደዚህ ሰበሰበን ማለት ነው። እና ይሄ ሰው በቆዳ በሽታ ተመቷል፣ ተደብቆ ነው የሚኖረው። ኢየሱስ መጣ ሲባል ወደ ኢየሱስ ሄደና ጌታዬ ሆይ አለ ሰግዶ፣ ጌታዬ ሆይ አንተ እኮ ከወደድክ ከዚህ ለምጽ ነፃ ልታወጣኝ ትችላለህ አለው። እወድሃለሁ ንጻ አለው። አንድ ነገር ልንገራችሁ፣ እንደው አደራችሁን፣ ኃጢአት ሰርታችሁ ለጓደኛዬ አልደብቃትም፣ እንዴት እሸሽጋታለሁ፣ እንዴት እደብቃታለሁ ብለሽ አትናገሪ። በፍጹም በፍጹም የሰራሽውን ይሄ ፍቅር መገለጫ አይደለም። ይሄ ጓደኝነት መግለጫ አይደለም። ዘሙተሽ እከሌ እኮ ጋር እንዲሆንኩኝ ብለሽ የምታወሪው በፍጹም። ምክንያቱም እንደመሰለሽ ነገ ትጣላላችሁ። ስትጣሉ አንቺ ሸርሙጣ ብለን የምትሰድብሽ ሰው ነዋ። ፍቅር ራሱን የቻለ ነው። ምን አለው መሰላችሁ ኢየሱስ ክርስቶስ? ለማንም እንዳትናገር ተጠንቀቅ አለው። ይሄ በሽታ በምን እንዳገኘ ለማንም፣ ምክንያቱም ሰው ጨካኝ እንደሆነ ይታወቃል። ለማንም ምስጢርህ እንዳትናገር፣ ነገር ግን ሂደህ ለካህኑ ይሄን ሁሉ እንዴት እንዳገኘ ሂደህ ተናገር ነው የሚለው። እስቲ አንቺው ቀጥታ ባጭሩ ጊዜያችንን እናንተን ጊዜ ምን ላለመሻማት ኃጢአት ይቺ ትንሽ ናት ይቺ ትልቅ ናት ብሎ ማቴዎስ ምዕራፍ 8 በግልጽ ሳነበው ቁልጭ ብሎ ራሱ ቋንቋ ስለሚያስቀምጥልን እናንተ እንድትሰሙት ነው። ምን ይላል መሰላችሁ? ከተራራም በወረደ ጊዜ ብዙ ሕዝብ ተከትሎት እነሆም ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ይህን ሰው ጥፋ አላለው። በኃጢአት ምክንያት የቆዳ በሽታው አሞታል። ከዚያም በኋላ ለማንም እንዳትናገር ሄደህ ግን ይህ ሁሉ የደረሰብህ በምን እንደሆነ ሄደህ ለካህኑ ምን በል፣ በስልክ አላለም፣ በደብዳቤ አላለም። ሂደህ ራስህ። በስልክ የሚሆን ነገር የለም። በነገራችን ላይ አንዳንድ ጊዜ እኛ ለእናንተ ብለን በስልክ እንደው አባ እንደዚህ፣ መጀመሪያ የሰው ልጅ ንስሐ ሲገባ እዚህ አብሮ ቁጭ ብሎ ተቀምጦ አይደለም፣ መሬት ላይ ትቢያ ነኝ ብሎ ራሱ መጀመሪያ ማዋረድ አለበት። የማይገባኝ ሰው ነኝ ብሎ፣ ይቺ መሬት እንኳን ልትሸከመ የማይገባኝ ሰው ነው ብሎ ዝቅ ብሎ ከአባቱ ስር ቁጭ ብሎ ንስሐውን ይናዘዛል። ስለዚህ ከካህን እቺ ትንሽ ናት እቺ ትልቅ ናት የምትባል ነገር የለችም። እና ይሄ የሚያሳየው ምንድን ነው? እቺ ኃጢአት ማንኛውም ኃጢአት ያጋጠመች የቆዳ በሽታ በምን እንደሆነ ሄደህ ለካህኑ አሳይ ነው ያለውና ይናገርብኛል አይነት ጉዳይ ነው። አንተ ለምን በማይክራፎን አንተ የምትፈልገው ምድራዊ አይደለም አይደል? ንስሐ የሚገባው ንስሐ የሰው ላይ የሚገባው መንግስተ ሰማያት ለመውረስ ነው አይደል? በቃ ሌላ ነገር እኮ የለውም። ልታውቁት የሚገባ የሰው ልጅ ንስሐ የሚገባው በምድር ሀብት ሊያገኝ አይደለም። የእግዚአብሔርን መንግስት ምንድን ነው ያለው? የእግዚአብሔር መንግስት ቀርባለችና ምን በሉ፣ የእግዚአብሔር መንግስት ቀርባለች እኮ ነው ያለው። መንግስተ ሰማያት የምትወርሱባት መንገድ ንስሐ ናት እኮ ነው ያለው። ስለዚህ ይህቺ ትንሽ ናት፣ ትልቅ ናት ወይም ይናገርብኛል ብለን የምንለው ነገር ፈጽሞ አይኖርም። ካህን ደግሞ የሸሸገው ቁልፍ ማለት ነው። ለምሳሌ ሳጥን ላይ አንተ ከፍተህ ካላሳየህ ማንም ሊያይብህ አይችልም። ካህን ማለት ሳጥን ነው። ቆልፈህ የምታስቀምጠው ሳጥን ነው። ካለዚያ እሱ ይጠየቃል። አንቺ ተናዘሽ፣ አንተ ተናዘህ ሂደህ ሄዶ እሱ ቢናገር የእሱ የአንተ የተናዘዝከው ኃጢአት በእሱ ላይ ይመለስበታል ነው የሚሉት አባቶቻችን። አንቺ በሰራሽው እኔ በማውራቴ እከሌት እኮ እንዲህ ናት በማለቴ እኔ ራሴ አንቺን ኃጢአት ተሸክሜ በፈጣሪ እጠይቃለሁ ማለት። ስለዚህ ከካህን የሚደበቅ ኃጢአት ትንሽ ትልቅ የምትባል ነገር የለም። ይሄ ነው።
እሺ እንግዲህ አሁን አባታችን በደንብ ነግረውናል። በነገራችን ላይ አሁንም እዚህ የምንማማረው የቤተ ክርስቲያንን ማዕከል ያደረገ ነው። ይሄ ወደ ሌላ አጀንዳ ወደ ግል እንዳትሄዱ። አንቀጸ ንስሐችን ይሄን በግልጽ ያስቀምጣል። ብዙ ጊዜ በየሚዲያው እንሰማለን። ይቻላል እንደዚህ እንደዚህ አረብ ሀገር ያሉ ምናምን ያሉ እንትን ያሉ ይቻላል በስልክ ቢገቡ እና ቤተክርስቲያን ቀኖና፣ ጸጸት፣ ንስሐ የሚባል ስርዓት አላት። በኮፕቲኮችም በ theology ውም confession ብትመለከቱት መጀመሪያ confession የሚባል አለ። ከዛ prayer of absolution የሚባል አለ። እነዚህ በአካል የሚፈጸሙ ናቸው። ገጽ ለገጽ ሳይተያዩ የሚፈጽሙት ካቶሊኮች ናቸው። በካቶሊክ ቤተክርስቲያን መጋረጃ አለ እንደዚህ የሚቆም፣ እዛ ውስጥ ይገባል ተነሳዩ እና አባት ንስሐ አባቱ እዛ ውስጥ ይገባና ድምፅ ይሰማል። ተናገሪ ይላል። እዛ ውስጥ ሆኖ እዛ ሆና ትናገራለች። ይሄንን እነሱ እንደምንድን ነው የሚቆጥሩት? እንደ ንስሐ ንስሐው ያ ሰው በግልጽ እንዲናገር appreciate እያደረጉ ሰውየው ፈታ ብሎ እንዲናገር ለማድረግ ነው። ግን guilt አለ። ይሄ ጸጸት የምንለው አለ። አዳም ሄዶ የተደበቀበት ኃጢአቱ የወቀሰው ያንን ካህኑ ፊት ሲቆም ያ ሰው በእግዚአብሔር ፊት እንደቆመ አድርጎ ውርደት እየተሰማው በእሱና በእግዚአብሔር ፊት ያለውን ስብራቱን እያሳየ ነው። Test ይሄንን በብሉይ ኪዳን ላይ አንስተናል አይደለ? ዘሌዋውያን ላይ መጽሐፍ ቅዱስ ስናጠና አንስተናል። ይሄን በብሉይ ኪዳን ጀምሮ ያለን በአዲስ ኪዳን የሚቀጥለው ክርስቶስ ሂድ አሳይ ያለው እና ራሳቸውን እያዩ ስብራታቸውን እያሳዩ መቆጨታቸውን ያን እንዲያሳዩ ገጽ በገጽ ሄደው እንዲያሳዩ ነው የሚለው። ስለዚህ ንስሐ አባት ከሌለ ምን ያድርግ? እየተመከረ ይቆይ። ዞሮ ንስሐ አባት ከያዘ በኋላ ካልቆረበ ምን ሊሆን ነው? ምን ሊሆን ነው? ስለዚህ ንስሐ አባት ከሌለ ባለበት እየተመከረ ተግሳጽ እየወሰደ እንትን እየወሰደ ይቆያል። ከዛ አባቶቹ ጋር መጥቶ ተንበርክኮ አሁን እዚህ አባቶች ንስሐ ስትወስዱ ይጠሯችኋል። እዛ ሁኚ በቃ ብለው እዛው ይቀራል። ነይ እዚህ ተንበረከኪ ብለው ጸልየው እጅ ጭነው ጸሎተ ንስሐ ያ ነው absolution የሚባለው። ይሄ ሳይፈጸም አይከናወንም። ስለዚህ ይሄ አንቀጸ ንስሐችን ነው እና ይሄንን እንደ ቁልፍ ነገር መያዝ ያስፈልጋል። ስርዓት የቤተክርስቲያን ስለሆነ ማለት ነው። ስርዓት ብቻ ሳይሆን የምንድንበት መንገድ ስለሆነ ቅድም አባታችን ንስሐን መግቢያ ነው ስላሉ ያንን ተከትለን ነው መሄድ ያለብን ለማለት ነው። በዚሁ እኔ አንድ የተጠየቁት ጥያቄ ነበረ። ማናት እንዲህ የምለው የነገረኝ ሰው የለም፣ ራሴ ፈጥሬ ነው። እናንተ ደግሞ ነግረውን ማናት ብላችሁ ራሴ ፈጥሬ ነው፣ እኔ ማንም የነገረኝ የለም። እና ግን ምንድነው ጥያቄ በውስጥ የተፈጠረው ብቻዬን ንስሐ ለካህን ጋር ሄጄ ሳልናገር ምን ሳልል ብገባስ የሚለው ልጠይቅ ነበር። አባታችን ቋ አድርገው መለሱልኝ። ተመልሷል ማለት ነው። አይቻልም፣ ያለ ንስሐ አባት ሄዶ ራስን ሳያሳዩ ንስሐ የለም ነው። ስለዚህ እሱ ጥያቄ ውስጥ አልገባም። ግን ሌላ ጥያቄ አለ። ሌላው ጥያቄ ምንድነው? አባታችን እኔ ራሴ ነው መሰለኝ ይሄ እንኳን የኔ ሳይሆን አይቀርም። አንድ ኃጢአት ይደጋገማል አይደለ? ዛሬም ነገም እሱ ቀጣይ ላይም አባታችን በአይኔ አይቼ አመነዘርኩ። ቀጣይ ወርም ስመጣ አባታችን ይሄ አይኔ እኮ አስቸገረኝ፣ አሁንም አመነዘርኩ። አሁንም ቀጣይም ስመጣ አባት ይሄ አይኔ ላውጣው እንደ አባት አሁንም አመነዘርኩ። ቀጣይ መጨረሻ ላይ ምንድን ነው ማድረግ? አፍራለሁ አይደል? እና ምን አልኩኝ ለራሴ በቃ እኔ አሁንም አባ ጋ ሄጄ እንዲህ ከምል እሳቸው የሚሰጡኝን ስለማቅ ይሄ ለራስ ምታት ምንድን ነው? ፓራስታሞል ነው አይደል? በቃ ከታመምኩ ምን ሆስፒታል ጋር ወሰድ ራሴ ፓራስታሞል አልወስድም እንዴ አልኩና ለራሴ በቃ ዞሮ 41 ስገድ ነው አይደል የሚሉኝ፣ በቃ 41 ሰግዳለሁ፣ ምን አናገረኝ እኔ ሂጄ ከማፍር አልኩና ራሴ አባታችን እንደዛ አረኩና እችላለሁ እንደዛ ማድረግ ለራሴ እንትን ማድረግ እችላለሁ ወይ?
መልካም። ይሄ ትክክለኛ መሆን ያለበት ነገር ነው። ብዙዎችም የሚያደርጉ ሊሆን ይችላል ብዬ ገምታለሁ። ይሄ በፍጹም መጀመሪያ ንስሐ አባት ስንይዝ ንስሐ አባት የሚሰለች አባት አይደለም መሆን ያለበት። ለዚህ ነው ፍትሐ ነገሥቱ ስልጣነ ክህነት ሲሰጥ ከ30 ዓመት በላይ ይሆን ይላል ፍትሐ ነገሥት አይደለም መምህር የሚለው በግልጽ ልታውቁት የሚገባው ማለት ነው። 30 ዓመት ሳይሆነው ስልጣነ ክህነት አይሰጥ ይላል። የሊቀ ጳጳስም የራሱ የእድሜ ገደብ አለው። ለምን መሰላችሁ? አንደኛ እድሜ ገደብ በወሰደ ቁጥር ብዙ ከህይወቱ የሚማረው አለ፣ ከአባቶችም የሚማረው አለ። ለውሳኔም አይቸኩልም ማለት ነው። ስለዚህ ማንኛውንም ኃጢአት ማስተሰረይ የሚችለው በካህኑ በኩል። ይሄ ደግሞ መረጃ አለን። ኦሪት ዘሌዋውያን ምዕራፍ 5 ማንበብ በቂ ነው። ኦሪት ዘሌዋውያን ምዕራፍ 5 ስታነብ ማንም ሰው ኃጢአት ቢሰራ ሂዶ ለካህኑ ይናዘዛል፣ ካህኑም ያስተሰርይለታል ነው የሚለው። በግልጽ ለመናገር ያለ ካህኑ እውቅና የሚሆን ነገር የለም። ለምን መሰላችሁ? በምድር ያሰርከው በምድር የፈታኸው
በሰማይ ታሰረ
በሰማይ
በቃ አለቀ። ራስን በራስን መፍታት ከቻልክማ ካህን አያስፈልግም ነበር ማለት ነው። ይሄን ደግሞ የምታገኙት በማቴዎስ ወንጌል ምዕራፍ 18 ላይ ከቁጥር 20 ላይ ይሄን ሐሳብ እናገኘዋለን። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ስለሚል ይሄ አንቀጽ ይዘጋብናል፣ ብቻችን በራሳችን ንስሐ እንዳንገባ ማለት ነው። ስለዚህ ጻድቅ ስንት ጊዜ ይወድቃል? ስንት ጊዜ ይነሳል? ጻድቅ ማለት ምን ማለት ነው? እግዚአብሔርን የሚያመልክ ማለት ነው። እግዚአብሔርን የሚወድ ማለት ነው። እግዚአብሔርን እየወደደ ግን ኃጢአት ሊወድቅ ይችላል፣ ስጋ ስለሆነ። ጴጥሮስ ምንድን ነው ያለው? ስጋ ደካማ ናት፣ ኧረ ተነስታችሁ ጸልዩ ስለው ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተነሱና ጸልዩ ስለ ጌታ ሆይ ስጋ ደካማ ሆነችብን እንጂ ብንጸልይ ደስ ይለን ነበር አለ። ስለዚህ በአንድም በሌላም በስጋ ሊወድቅ ስለሚችል እግዚአብሔርም እኮ ንስሐ ቅድም ብያለሁ እኮ እግዚአብሔር የሰጠን የጸጋ ስጦታ ቢኖር ንስሐ ነው። ስለዚህ ማንኛውም ሰው እንደሱ ማድረግ አይችልም። ሄዶ ለካህኑ አንድ መጽሐፈ መነኮሳት ምን ይላል መሰላችሁ? አንድ ወጣኒ፣ ወጣኒ ማለት ምን ማለት ነው? አይደለም፣ ወጣኒ ገዳማዊ፣ ወጣኒ ማለት ጀማሪ ማለት ነው። አዲስ ገዳም የገባ ወደ ትልቁ ብቃት ያልደረሰ ወጣኒ ማለት ጀማሪ፣ ወጣት አላልኩም። ወጣኒ ወጠነ ጀመረ የሚል ነው። አሁን እከሌ ወጣኒ ነው ከተባለ ጀማሪ ነው ማለት ነው። በገዳም 3 ዓመት፣ 4 ዓመት፣ 1 ዓመት የቆየ። አሁን ይሄ ሰው ከአንድ ባህታዊ ጎን ነው የሚኖረው። አሁን ከዕለታተ ከተማ ሲወጣ በኃጢአት ወደቀ፣ ከሴት ጋር አለቀሰ። መጣና ለነዚህ አባት ነገራቸው። ልጄ 40 ቀን ስገድ አሉት። ሰጡት፣ ጨረሰ። አሁንም ቆየና ሰው ነው ወደ ከተማ ለስራ ሲሄድ አሁንም ወደቀ፣ ተሰናከለ። እንዲህ እያለ እስከ 7 ጊዜ እንዲህ አይነት አጋጠመ። እኒህ አባት ግን አልሰለችትም። ይገርማቸው ልጄ አሉት። አንድ ስድስተኛው ላይ ልንገራቸው፣ አንድ ምክር ነው የመከሩት። ልጄ አሉት ተስፋ እንዳይቆርጥ ብለው የቀድሞ መቼም አባቶቻችን ያውቁ ለልጆቻቸው። ልጄ አሉት ኃጢአትን አንተ ቅደማት እንጂ እሷ እንዳትቀድም አሉት። አያችሁ፣ ኃጢአትን አንተ ቅደማት እንጂ ምን ማለት ነው?
እሷ እንዳታ
በኃጢአት እንዳለ እንዳትሞት ወዲያውኑ ንስሐ ግባ ማለታቸው ነው። ኃጢአትን ቅደማት ማለት ንስሐ ግባ ማለት ነው። ይሄን ብለውት ተነስቶ አሁን በሰባተኛው ሲመለስ በልሄን ያህል ስገድ አሉት። እየሰገደ ሰውየውም ጎበዝ ነው ለንስሐ፣ እየሰገደ እንዳለ በዚያው ተነስቶ ሽው ወደማይቀረው ንስሐ ገብቷልና መላእክቶቹ እየዘመሩ ሲወስዱ እኒህ አባት አይተዋል። ወይ ጌታዬ አለ። ኤርምያስ ላይ የተናገረውን ጠቀሱና እኒህ አባት ኃጢአተኛ ኃጢአቱን ትቶ ቢመለስ ኃጢአቱን አላስብለትም ብለህ በኤርምያስ የተናገርከው እውነት ነው፣ በዚህ ሰው ተረድተዋል።
ስለዚህ እግዚአብሔር ልጆች በራሳችን የምናደርገው ነገር አንዳች ነገር አይኖርም ለማለት ነው። ጨርሻለሁ።
ጥሩ። እኔ ጠግቤያለሁ። ለእኔ በጣም አጥግበውኛል ያሁኑና። ስለዚህ እንዲያውም እኔ የሆነ መጽሐፍ መነኮሳት ላይ አባ እንጦኒ እንደዚህ የአንዱን አባት ኃጢአት አጋንንት ሲረባረቡበት አየና እንደ ቀፎ ንብ ከዛ ወደ ራሱ ወሰደ ይላል። የሚፈትነውን ፈተና ከዛ ላይ አስነሳውና ወደ እኔ ኑ አላቸው ይላል አጋንንቱንና እሱ ጋር አከረማቸውና በስግደት ሲያቃጥላቸው በኋላ ሲመካከሩ ሰማ ይላል። እና ኧረ ይሄ ሊፈጀን እኮ ነው እንሂድ እንሂድ ሲባባሉ ሰማና አንጦኒ እንዴ የት ትሄዳላችሁ? ዘመድ ቤት መጥቶ ይኬዳል እንዴ? ትንሽ ቆዩ እንጂ አላቸው ይላል። እና ምን ልላችሁ ነው፣ ፈተናውን ቢጸናብን መውደቁን ቢበረታ አባቶች እዛ ውስጥ ድርሻ ይኖራቸዋል። ለኛ ይጸልያሉ፣ ይለምናሉ፣ ህመማችንን ከኛ ጋር ይታመማሉ። ከዛም በላይ ደግሞ በምክርም በጸሎትም ያግዙናል። ስለዚህ እንደኔ እንዳትጠቀሙ ነው፣ እንደኔ እንዳትጠቀሙ ለማለት ነው። እችን ለማስተላለፍ ነው። ሌላኛው እንግዲህ መጨረሻ ላይ ወደ እናንተ ነው የምመጣው። ቅድም አባታችን አባቶች ምስጢር ይናገራሉ የሚል ነገር ሁሌ እሰማለሁና እኔም ስለሚገጥመኝ እኔም አብሬ ስለማወራ ግን አንድ ነገር መኑ አባቶች ክህነት ሲቀበሉ አንዱ አደራቸው ንስሐ አባት ሆኖ የልጅን ንስሐ ኃጢአት ላለማውጣት ነው። ይሄ ፍትሐ ነገሥታችን እነሱ ላይ ትልቅ ቅጣት አስቀምጧል። እነሱ እንደዚህ የሚናገሩ ከሆነ ብሎ ፍትሐ ነገሥቱ ትልቅ በጣም ትልቅ ግዙፍ የሆነ ቅጣት አስቀምጧል። ስለዚህ ያ የነሱ ነው ማለት ነው። ግን እኔ አንድ ልምድ ልንገራችሁ። በዚህ በዩኒቨርሲቲ counseling የሚማር ተማሪ ማለት ነው። Counseling ታውቃላችሁ? ምክክር፣ አመካካሪነት ሲፈጸም ተማሪው እንትን ይላል፣ መሐላ ይፈጽማል ኮርሱ መጨረሻ ላይ። እና የሚፈጽመው መሐላ ምንድነው? የአመካካሪዎችን ይሄ የኔን ምክር ለመውሰድ እኔ ጋር የሚመጡትን ምስጢራቸውን አላወጣም ብሎ ቃል ይገባል። የ consent የሚባለው ማለት ነው። ይሄ ትልቅ እንትን ነው በዛ በምክክር ውስጥ በዚህ በ psychology በ counseling ውስጥ ማለት ነው። ዓለማዊው እንደዚህ ያከበረ መንፈሳዊው ጋር እንደዚህ ብለን አንስጋ ነው። ከዛም ቢያልፍ ግን የኛ ኃጢአት ክርስቶስ ነውርን ሳይሰቀቅ አይደል እንደ ራቁቱን በመስቀል ላይ ዋለው? ከዛ ይበልጣል እንደኛ በቃ ከዛ ይበልጥብኝ። ስለዚህ ፍቅሩ እስከዛ ድረስ ነውና ያንን እንድናስበው ለማለት ነው። እኔ የኔን ጥያቄ ጨርሻለሁ። ምስጢረ ንስሐ ላይ ጥያቄ ሶስት ጥያቄ እቀበላለሁ። እሺ።
አንድ ጓደኛዬ ነች እና የፋሲካ ጾም ጀመረች። እንደጀመረች ከአንድ ሳምንት በኋላ ስራ እየሰራች አጋጣሚ ቸኮላት በላች፣ ረስታ ማለት ነው። እና በቃ አቁሜ ግን ደንግጬ ከዛ በኋላ ጾሜን ቀጥያለሁ አለች። ለካህን ሂጂና ተናገሪ፣ ለአባት ተናግረሽ ጾምሽን ቀጥይ፣ አታቁሚ፣ ግን ለአባ ተናገሪ፣ ንስሐ ተቀበይ አልኳት። እችን ኃጢአት እቺ ኃጢአት ናት ብዬ አንድ ፍሬ ቸኮላት በልቼ እንዴት ሄጄ ለአባ ንስሐ እናገራለሁ? የኃጢአት ትንሽ ትልቅ አለ ወይ ምናምን ብላ ስትለኝ ይሄኛው እንዲብራራልኝ ነው። ምክንያቱም እሷም ትሰማዋለች።
እኔ ስለተጋበዝኩ ነው። ቀጣዩን አልመልስም። እኔማ ሁሌ ያለው እንትን ነኝ፣ ተሰላፊ ነኝ ቋሚ። አይ ምንድነው ይሄ ቅድም አባታችን ጨርሰውታል። አሁን ይሄ በምን ውስጥ ነው የሚወድቀው? ይሄ ምን በሚል ኃጢአት? ጾም ነበረ፣ ጣሰች፣ በላች እና ምን ውስጥ ነው የሚወድቀው? አትስረቅ፣ አታመንዝር፣ አትግደል። ምን ውስጥ ነው የሚወድቀው? ሰርቃ አይደለም።
ባለማወቅ ስለሆነ ትቀጥልበታለች።
ይሄ ሁላችሁ ስርዓተ ቤተ ክርስቲያን ሲጣስ ሁለት ነገር ላይ ነው የሚወድቀው።
ልትቀጥልበት ነበር መሰለኝ ኃጢአት።
አንደኛው እኛ ሃይማኖት ያስተማሩን የመከሩን አባቶቻችን ናቸው። ይሄ ስርዓት ማን የሰራልን ስርዓት ነው? እግዚአብሔር በአባቶቻችን ላይ የሰራልን ስርዓት ነው። ይሄን ስርዓት በጣስን ቁጥር አለመታዘዝን ነው ገንዘብ የምናደርገው። የሰማችሁ ነው? አለመታዘዝን። ሲጋራ አታጭስ የሚል የለም መጽሐፍ ቅዱስ ላይ አይደል እንዴ? ስናጨስ ግን ምናችን ይነካል? ሳምባ ይነካል። ስለዚህ በመግደል እንጠየቃለን ማለት ነው። ሳምባችን ተቃጥሎ እንሞት እንችላለን። ነፍሰ ገዳይ ሆነን እንያዛለን። የእግዚአብሔርን ቤተ መቅደስ አታቆሽሽ፣ በዛ እንያዛለን። ስለዚህ አሁን እሷ የምትለው የአባቶችን ሕግ ጥሳለች ማለት ነው። ልጅ ሕግ ስለጣሰች አባቶቿ ጋር መጣ ጸበል ርጩኝ ሳይሆን የምትለው ምንድን ነው የምታደርገው? ንገሩኝ። አባታችን እንዲህ ጥሻለሁ ምን ላድርግ? እግዚአብሔር ይቅር ይበልሽ፣ እንዲህ ጨምረሽ ጹሚ፣ ወይ ደግሞ በቃ እስከ 12 ሰዓት እንዳትበይ፣ ሁለተኛ ጾሙ እስኪያልቅ ሊሏት ይችላል። እሺ ብላ ተቀብላ መሄድ። ሁለተኛ ቀጣይ ጾም ሲመጣ ምን አታደርግም? ይህ እንኳን ቸኮላታ ሌላ ቢመጣ አትነካም። ዋናው ትምህርቱ ይሄ ስለሆነ ማለት ነው። እና እንትኖቹን ቀለል አድርጋችሁ አትዩት። ሕግ መጣስ ነው። የአባቶቻችንን ሕግ መጣስ ያስጠይቀናል። ስለዚህ በዛ ነው ሂደን አባቶቻችን ጋር የምንናገረው። ሌላ ቀጣዩን እኔ አልመልስም። እሺ አምላክ።
እሺ፣ አመሰግናለሁ። አባታችን ይፍቱን። እኔ ጥያቄ አንደኛ ጢሞቴዎስ ላይ ካለው ላይ ነው። እንግዲህ አንደኛ ጢሞቴዎስ ማንም ኤጲስቆጶስ ቢፈልግ መልካም ስራ ይመኛል ይላል ማለት ነው። ዝቅ ብሎ እንግዲህ ኤጲስቆጶስ እንዲሁ ሊሆን ይገባዋል፣ የሚነቀፍ አንዲትም ሚስት ባል ልከኛ የሆነ ይላል ማለት ነው።
የማይነቀፍ
የማይነቀፍ
የማይነቀፍ፣ ይቅርታ፣ የማይነቀፍ የአንዲት ሚስት ባል የሚሆን ይላል ማለት ነው። ስለዚህ ኤጲስቆጶስ የሚሆኑት
በቃ ግልጽ ነው።
ምንድን ነው? ግልጽ ነው።
እሺ፣ ሌላ ተጨማሪ አለ?
ሌላ አለ? እሺ።
እሺ፣ ሁለተኛው ምንድን ነው? አንድ ሰው ንስሐ ሲገባ እያወቀ እያጠፋ ንስሐ ገብቶ ይቅር ይባላል ወይ? እያወቀ እያጠፋ ንስሐ ቢገባ ይቅር ይባላል ወይ?
ቀጥል። ሌላ።
ሁለተኛ እንደገና እዛ ታች ላይ ደግሞ አሁንም ስለ ኤጲስቆጶስ ላይ ነው። ምን ይላል? ገንዘብን የማይወድ ነው የሚለው። የትኛውን ገንዘብ ነው? ያው እዚህ
በጣም ጥሩ።
ተው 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 ተው። እንግዲህ በመጀመሪያው ኤጲስቆጶስ የሚለው በትርጓሜው ላይ ቄሰ ገበዝ ይለዋል። ምንኩስና የተጀመረው በመጀመሪያ ማወቅ ያለብን ነገር በጭብጥ ይዛችሁ ቅድም እንዳልኳችሁ ምንኩስና ሳይመሰረት የመጀመሪያ በትዳር ያሉት ሊቃነ ጳጳሳት ነበር ወደ ሊቀ ጵጵስና የመጡ ሃይማኖት ሲመሰረት። ይሄ ልታውቁ ስለሚገባ ማለት ነው። ምንኩስና የተመሰረተው ክርስትና ሃይማኖት ከተመሰረተ ከ300 ዓመት በኋላ ነው። ከዚያ በፊት የነበሩት ግን ተመርጠው ማን ይሻላል ተብሎ እጣ ተጥሎ ሊቀ ጳጳስ ሆነው እንደ ጳጳስም ሆነው ይመሩ ነበር ማለት ነው። ነገር ግን በእሱ ላይ የምናየው ትርጓሜው ላይ የአንድ የቤተ ክርስቲያን ማናጀር ኤጲስቆጶስ ይባላል፣ አስተዳዳሪ። ስለዚህ እሱን ነው ኤጲስቆጶስ ሊል የቻለው። ከዚያም በኋላ ከ300 እንጦንስ ምንኩስናውን ከመሰረተው በኋላ በ318 ሊቃነ ጳጳሳት ተሰብስበው ደናግል መነኩሴ ነው መምራት ያለበት አሉ። ደናግሎች እንዲመሩበት ወይንም ከትዳር ውጭ ሆነው በገዳም የሚኖሩት የተባለበት ምክንያት ወደ ትዳሩ ሊያመዝን ስለሚችል የመንፈሳዊውን አስተዳደርነት ወደ ልጆቹ ወደ ትዳሩ እያለ የመንፈሳዊ አገልግሎት ሊቀር ስለሚችል እነዚህ ራሳቸውን ገትተው ተወስነው የኖሩ ሰዎች እንዲያገልግሉት የተባለ ነው። እዚያም በፊት ግን ለምሳሌ በትዳር ውስጥ የነበሩ ሰዎች ነበሩ። የመጀመሪያው ማለት የበለጠ መጋቢ ሐዲስ ደግሞ በዚህ ሰክሰስፉል ስለሆኑ በሙያው እሳቸው ሊያብራሩ ይችላል። ይሄን ነው የሚመለከተው። ሁለት አይነት ትርጉም ስላለው ማለት ነው። የአሁኑን አይደለም፣ ከምንኩስና በፊት የነበረውን ነው። ሌላው እያወቀ ቢያጠፋ የሚለው በመሰረቱ እያወቀም ሰርቶ በዚህ ዘመን የማያውቅ ሰው የለም። ሁላችን እያወቅን ነው የምናጠፋው። ለምን መሰላችሁ? በአንድም በሌላም ያን ቃል ሰምተነዋል። በተለያየ ሃይማኖትም ይሁን ወይ በፌስቡክም ሊሆን በኢንተርኔትም ይሁን እናታችንም ስትናገር አባታችንም ሲናገር ስርቆትን አሁን ኃጢአት መሆኑን ማውቃል። አንድ ሰው ከ7 ዓመት በላይ በአሁኑ ዘመን ከ7 ዓመት በላይ በኋላ ኃጢአት ማን እንደሆነ ያውቃል። ምክንያቱም በካሴት እንሰበካለና ቤተ ክርስቲያን ባንሄድ እንኳን ቤታችን ላይ ቴፕ በቴሌቪዥን ባለበት ላይ ስብከት እንሰማለን። ዝሙት ኃጢአት የማይሆን መሆኑን የማያውቅ ልጅ አይኖርም። ስለዚህ እያወቀ ቢሰራም ተጸጽቶ እያወቅኩ ነው የሰራሁት ብሎ ከተጸጸተ ይገባል፣ ይማራል። ቅድም ሰምተህ ከሆነ ይቅር የማይባል ኃጢአት የለም። እደግመዋለሁ፣ ይቅር የማይባል ኃጢአት የለም። ይሄን አስረግጬ የምነግራቸው ደግሞ በቀኝ የተሰቀለው ይቅርታ የማያሰኝ ኃጢአት ነበር የነበረው።
በቀኝ የተሰቀለው ደሙን ከሰው እጅ ነክሮ የኖረ ሰው ነው። እንዲሁም የእሱ ገድል እንደሚናገረው ከጭካኔው ብዛት የተነሳ ያረገዘችን ሴት ሆዷን ቀዶ እስቲ የልጅ አፈጣጠር እንዴት ነው? አቀማመጡ እንዴት ነው? አይኗ እያየ ሆዷን ቀዶ አቀማመጡን አይቶ ገሏት ይሄድ ነበር። ከጭሲ ጭካኔ እስከዚህ ድረስ ነው። ስለዚህ ይቅር የማይባል ኃጢአት ፈጽሞ የለም ማለት ነው። እያወቀ ቢሰራው ለማለት ነው። ሌላ ሶስተኛ
ገንዘብ ይወዳል።
ገንዘብ እንግዲህ ገንዘብ ለሰው ልጅ ወሳኝ አስፈላጊ ነገር ነው። መነኮሳቶችም ገዳም ላይ ሲኖር እኮ ለምሳሌ ጳውሎስ ምን እየሰራ ነበር የሚተዳደረው? ቅርጫት፣ ገንዘብ ስለሚያስፈልገው ነው። ግን ገንዘብነቱ ስግብግብነት የተሞላበት አይደለም መሆን ያለበት። ለሱ የምትበቃው ለምሳሌ በግብጽ የምሰማው በግብጽ ማለት ነው። አንድ ሰው ካህን ሲሆን ሶስት ነገር ይሟላለታል ይባላል። ምናልባት መጋቢ ሐዲስ ሊያውቁት ይችላሉ። መጀመሪያ ቤት ካህን ከሆነ፣ ሁለተኛ የሚንቀሳቀስበት መኪና፣ ሶስተኛ ወርሃዊ በጀት የሚመጥነው ገንዘብ ይሰጠዋል። ለምሳሌ የግብጽ አባቶች አይታችሁ ከሆነ መኪናቸው የኢትዮጵያ ፌዴራል መንግስት እንኳን አይዘውም። ይሄ መኪና ለምን? ካህን ነዋ። ልጆቹን በፈለገበት ቦታ ሄዶ በሚፈለገው ሰዓት ሄዶ ማገልገል አለበት። በእኛ ሀገር ግን እኔ ስነዳ ካይ ሰርቆት ነው የሚባለው። ወይ ንስሐ ልጄ ገዝቶ ሊሆን ይችላል፣ ወይ ከእናቴ ከአባቴ የወረስኩት ገንዘብ ሊኖረው ይችላል። በእኛ ሀገር እንደ ኃጢአት ነው የሚታየው። ግን በአሁኑ ዘመን ሞተር በጣም አስፈላጊ ነው ለአገልግሎት እንዲመች ማለት ነው። ስለዚህ ገንዘብነቱ ከልክ የዘለለ ሳይሆን ለሱ የምትመጠነው ገንዘብ ታስፈልገዋለች ለማለት ነው።
እግዚአብሔር ይስጥልን። ከዚህ ብንቀጥል ጥሩ ነበረ፣ ግን ሰዓታችን ይገድበናል። አሁን በቀጣይ ደግሞ ቀደም አባታችን ገዳም ምናምን ሲሉ ነበር። እኛ ስለ ገዳም ብዙ ነገር ማወቅ የምንፈልገው አለ። በገዳም ጉዳይ ላይ እና በሚስጥረ ቁርባን ላይ በሌላ ጊዜ ከአባታችን ጋር ተመልሰን እንገናኛለን። አባታችን ስላስተማሩን ስለመከሩን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ለጸሎት እንነሳ።